5 ሰዓት፣ ያ 1 ሰዓት ጥሩ ነው በጣም። 1 ሰዓት ከሆነ በጣም ጥሩ ነው። እንዴት ነው መንፈሳዊ እድገት እና ዓለማዊ ህይወት?
ምንም አይልም።
ምንድን ነው ዓለማዊ ህይወት ማለት ግን ላንቺ?
ዓለማዊ ህይወት ሁለት አይነት ትርጉም አለ። አንደኛ እግዚአብሔርን የማያከብር ወይ እግዚአብሔር የማይደሰትበት ህይወት፣ ዓለማዊ ህይወት እሱ። ሌላው ደግሞ በዓለም መኖር ራሱ አንዳንዴ ዓለማዊ ህይወት ያስብላል። ዓለም ላይ ስላለ።
ጥሩ ነው። ግን ስንት ዓለም ነው ያለው?
ስንት ዓለም ነው ያለው?
አንድ ዓለም ነው ያለው።
አንድ ዓለም።
ሰዎች ግን ያው ሁለት ዓለም አድርገውታል።
አይ አንድ ዓለም፣ አይ አንድ ዓለም።
በጣም ጥሩ። ብዙ ጊዜ ሰዎች ዓለማዊ ነሽ መንፈሳዊ ይላል። እንደዛ የሚባል ነገር የለም። በዓለም መኖርና በኃጢአት መኖር፣ በዓለም መኖር ከወሰንሽ ማለት የዓለም ላይ ሰርቼ ወልጄ አግብቼ ወይንም ደግሞ የምችለውን አድርጌ ከኃጢአት በቀር እኖራለሁ ማለት ነው። ሌላኛው ደግሞ ያው በኃጢአት ዓለም ተሽጬ ወይም በኃጢአት ከተማ እኖራለሁ ማለት ነው። እና ሰዎች መንፈሳዊ ሕይወትን ቀንበር ስለሚመስላቸው ነው ጭልጥ ብለው ዓለም ውስጥ የሚገቡት። መንፈሳዊ ሕይወት ግን እረፍት ነው እንጂ ቀንበር አይደለም። ለዛ ነው ክርስቶስ ቀንበር የከበዳችሁ ወደ እኔ ኑ አሳርፋችኋለሁ ያለው። እና በሕይወትሽ ስትኖሪ ጥሩ ምሳሌ ለመሆን ሞክሪ። ጳውሎስ ለጢሞቴዎስ ምሳሌ ሁን ነው ያለውና ምሳሌ የሚሆኑ የተሳካለት ስኬት ብዙ ሰዎች በረከት መሆኑን አይናገሩም። እኔ ስኬታማ ነኝ ይላሉ። እንደዛ ብሎ ነገር የለም። እኔ ተባርኬያለሁ ነው። እግዚአብሔር የእጆችን ስራ ይባርካል ነው እና መባረክ የሚገለጠው በዛ መልክ ነው ማለት ነው። እና አንድ ሰው የልቡ መሻት ሲፈጸምለት ተባረከ ይባላል። በብዙ በረከት ይኖራል ማለት ነው። እንግዲህ ወጣት ስለሆንሽ ወጣት ማለት ምን ማለት እንደሆነ ልጠይቅሽና ወደ መርሃ ግብርሽ ተመለሽ። ምን ማለት ነው ወጣት ማለት?
እና እድሜው ለጋ የሆነ፣ ለሁለቱም በእግዚአብሔር ዘንድ የሚመሰገን፣ በሰይጣን
ሮጦ የሚቀድም መጥቶ የሚያሳምም እያሉ ይነግሩ። ወጣት ማለት ግን ባለ ዕዳ ማለት ነው። አራት ዕዳ ያለበት ሰምተሽ ታውቂያለሽ?
አይ አላውቅም።
ወጣት ማለት አራት ዕዳ ያለበት ነው። አንድ የራሱ ዕዳ አለበት፣ ሁለት የወላጆቹ ዕዳ አለበት፣ ሶስት የሃይማኖቱ ዕዳ አለበት፣ አራት የሀገር ዕዳ አለበት። ሀገር ጥሩ ዜጋ እንድትሆኚ ይፈልጋል። ሀገር ማለት ነው ያለሽበት ሀገር ጥሩ ዜጋ እንድትሆኝላት ትፈልጋለች። ወላጆችሽ ለወግ ለማዕረግ እንድትበቂ ይፈልጋሉ። ቤተ ክርስቲያን ደግሞ በአባቶች ፈንታ እንድትወለጂ ትፈልጋለች። አንቺ ደግሞ ወድቀሽ እንዳትቀሪ የተሳካ የተባረከ ሕይወት ለመኖር ራስሽን ማሸነፍ አለብሽ። ይህ ሁሉ የሚመጣው ግን ራስ ከማሸነፍ ነው። ስለዚህ መክፈል አለብሽ ይህን ሁሉ ዕዳ ማለት ነው። አሁን ወላጆችሽ አንቺ መጥፎ ልጅ ብትሆኚ ወይ ባለጌ የሚባል ልጅ ብትሆኚ መጀመሪያ ሲያገኝ ሰው አንቺን አይሰድብሽም። ማንን ነው የሚሰድበው? አሳዳጊ የበደለሽ ብለው ነው።
ስለዚህ አሳዳጊ የበደለሽ ትባያለሽ ማለት ነው። ሀገር ደግሞ ጥሩ ዜጋ ትፈልጋለች። Homeless እንዳትሆኚ፣ እስር ቤት እንዳትገቢ፣ ወንጀል እንዳትፈጽሚ፣ ከልማቱ ጎን እንድትቆሚ ትፈልጋለች። እዚህ ሀገር ግዴታ አለብሽ። ከዛ ደግሞ ቤተ ክርስቲያን እነሆ መጻሕፍት፣ እነሆ እምነትሽ፣ እነሆ ሕይወትሽ፣ የሚቀጥለው ትውልድ አንቺ ነሽ፣ ነይ ተጠጊና ተባረኪ። አሁን ለምሳሌ በጣም የሚያምር ሕይወት ብትጠይቂ እግዚአብሔር ለሚቀጥለው ትውልድ እንዴት አድርጎ እንደሚጨነቅ ኢያሱና ሙሴን ስታይ፣ ኤልያስና ኤልሳን ስታይ፣ ለኢያሱ ሳይጸልይ ነው እንግዲህ መጥቶ ራሱ እግዚአብሔር ኢያሱ ሙሴ ወዳጃችን አርፏል፣ ወደ ግራ አትበል፣ ወደ ቀኝ አትበል፣ ከሱ ጋር እንደነበርኩ ከአንተ ጋር ሆናለሁ፣ ከሱ ጋር እንደነበርኩ ከአንተ ጋር ሆናለሁ አለው እና so ምንድን ነው ሲባል ይሄ አሁን የሚቀጥለውን ትውልድ እንግዲህ እኛ እያረጀን ነው። ለአንቺ ነው መጽሐፉን ሰጥተን የምንሄደው። እዚህ ላሉት ጠቅላላ ለወጣቶቹ ነው ተሰጥቶ የሚካሄደው እና ወጣት ማለት አራት ዕዳ የሚከፍል ባለ ዕዳ ማለት ነው። እንዳትዝናኑ ወጣት ስለሆናችሁ። ቅዱስ ጳውሎስ ራሱ ምንድን ነው ያለው? እኔ ሩጫዬን ጨረስኩ አለ። ዘና ብሎ በቃ ኮራ ብሎ ሩጫዬን ጨረስኩ፣ ሃይማኖቴን ጠበቅኩ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። So እንደናንተ አሁን እኛና እናንተ ሲታይ እኛ ሰልፊ ተነስ ቢባል ይሄን አሮጌ ፊት አናነሳም። እናንተ ደግሞ በቀን ስንት ሰልፊ ታነሳላችሁ? ያ ፍም ያ እሳት ነው ህይወት የሚሆናችሁና ስለ ህይወት ካነሳን በፍጹም በፍጹም ደብተርሽን አውጪና የማታደርጊያቸው አራት ነገሮች ልንገርሽና ጥያቄ ካለሽ ይኖርሻል፣ ከሌለ እንጠቀልላለን። እሺ፣ ህይወት የሚባለውን ነገር መሀል ላይ ጻፊውና ህይወት ጅማሬ ያለው ፍጻሜ ያለው አይደለም። አሁን መጽሐፈ መክብብ ምዕራፍ 3 ቁጥር 1ን እስኪ አንብቢልኝ።
ለመተከል
ለመወለድ ነው ለመውለድ?
ለመወለድ። ለመወለድ ጊዜ አለው፣ ለመሞትም ጊዜ አለው። ለመተከል ጊዜ አለው።
በቃ እሷ ነች። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው። አሁን ስትወለጂ አንቺ አይደለሽም፣ ምንም የምታውቂው ነገር የለም። ስትሞችም ስትወለጂ ገና ከማህፀን እንደወጣሽ ሰዎች ናቸው የሚታቀፉት፣ በእቅፍ ነው የምትኖሪው። ስትሞችም ምንም የምታውቂው ነገር የለም፣ ሰዎች ታቅፈው ነው የሚያመጡሽ። ወደዚህ ምድር ያመጡሻል ሰዎች ታቅፈው፣ ወደ ደግሞ ወደ መቃብርም ሰዎች ታቅፈው ይልኩሻል። ስለዚህ ህይወት የምንለው መሀል ላይ ያለውን ነው እና ዛሬ ስለ እድሜ ትማሪያለሽ ማለት ነው። ስለ እድሜ ፈቃደኛ ነሽ?
ያው።
አትፈሪም አይደል? እድሜሽ ስንት ነው አልልሽም፣ አይዞሽ። ስለ እድሜ እናወራለን ማለት ነው። So የሰው የመጀመሪያ 6 ዓመቶቹ ወላጆች የፈለጉትን ነገር የሚጽፉበት ነው። ምሳሌ 22:6 ጻፊ ለሱ። ከ1 እስከ 6 ያለው እድሜ ወላጆች የፈለጉትን የሚጽፉበት እድሜ ነው። ምን ማለት ነው ይሄ? ነጭ ወረቀት እድሜ ይባላል። Like ቋንቋ የፈለግሽውን ነገር ታስተምሪዋለሽ። ያንን ሕፃን የሚሄድበትን መንገድ ትመሪዋለሽ።
ሰው ማክበር፣ ትህትና። አሁን የ6 ዓመት ህፃን ወይ የ4 ዓመት ህፃን ህፃን ነው የሚሉ ሰዎች አሉ። ነው እነሱ ህገ ልቦና ማለት ናቸው። በቃ የነፍስ እውቀት አላቸው። እነዚህ የነፍስ እውቀት ያላቸውን ህፃናት ከ1 እስከ 6 ዓመት ድረስ እንደምንም አድርገሽ ጥሩ ልጅ የሚሰማ፣ ታዛዥ፣ ድንጉጥ ምናምን አድርገሽ ካሳደግሽው የተባረከ ልጅ ይኖራል። ከ6 ዓመት በኋላ ትምህርት ቤት ይገባል፣ ጓደኛ ያገኛል። ከትምህርት ቤት አዳዲስ ባህሪዎች ይዘው ይመጣሉ። ከ6 እስከ 12 ያለው ነፋስ ነው። ያ ነፋስ የት ወዴት እንደወሰደው ልጁን አናውቅም ማለት ነው። ግን በጠቅላላው ስንሰራው ደግሞ
ምሳሌ ስንት ነበር?
ምሳሌ 22:6። ከዛ በጠቅላላው ግን like በግርድፉ ወይም በረጅም ለማየት ከ1 እስከ 18 ወይም እስከ 20 እስከ 21 እንበልና ዩኒቨርሲቲ ገብተሽ እስክትመረቅ ያለው የቤተሰብ ፕሮጀክት ነሽ። አንቺ የቤተሰብ ፕሮጀክት ነሽ። አባትሽ ወይ ዶክተር ትሁንልኝ፣ እናት ጠበቃ ትሁን፣ አንድ ወንድምሽ ኢንጂነር ሁኚ፣ እንደዚህ ሁኚ፣ ነጋዴ ሁኚ፣ ትምህርት ምን ያደርግልሻል? ሁሉም ሰው ሀሳብ የሚሰጥበት የቁማር ህይወት ነው ይዘሽ የምትጓዥው ራስሽን እስክትችይ ድረስ። ስለዚህ አሁን የምናወራው ህይወት ግን ጥያቄ የምትጠየቂበት ህይወት ነው። ሰው ለራሱ ስንት ዓመት ይኖራል ብለሽ ታስቢያለሽ? እንደው በጣም ሁሉ ነገር የተመቻቸለት ሰው ምሳሌ በዚህ ምድር ላይ 70 ዓመት ቢኖር ለራሱ ስንት ዓመት ይኖራል ብለሽ ታስቢያለሽ? እንደው ስንቱ እንግዲህ 20 ምናምኑን የቤተሰብ ፕሮጀክት አደረግን። በመጽሐፍ ቅዱስ እንሂድ። መጽሐፍ ቅዱስ የሰው ዕድሜ ቢበዛ 80 ነው አይደል ያለው?
አዎ።
ከ80ው ላይ 20ውን ብትቀንሺ ስንት ይቀራል? 60 ይቀራል። እንበልና ተሳክቶልሽ ስራ የያዝሽ በ21 ዓመትሽና ቤትሽን እስክታደረጂ ራስሽን እስክትቺ ከቤተሰብ እስክትወጪ አንድ 4 ዓመት ፈጀ። 24 ወይም 25 ሆንሽ። ስንት ቀረው ከ60ው ላይ?
25 ስንቀንስ 35።
35 ቀረ። እንደው ከ35 ውስጥ ስንቱን ይኖረዋል ብለሽ ታስቢያለሽ?
አንድ 2 ዓመት፣ ምክንያቱም ልጆቹን ይወዳል፣ እነሱን ሲያሳድግ ነው።
አንድ አመት ነው የሚኖረው ሰው ለራሱ ያለ ሀሳብ እንደው ኖረ ቢባል ነገሮች ተሳክተው አንድ አመት ነው። ምክንያቱም እንበል በ26 ብታገቢ፣ በ26 አገባሽ፣ እስከ 27 honeymoon ይኖርሻል። ከዛ በኋላ 28 ወይ 29 ላይ ልጅ ቢመጣ ሁለቱ የሚኖሩት ለማን ነው? ለልጆቻቸው ነው። ከዛስ ኑሮ ለማሸነፍ ነው። ከዛ በኋላ በቃ ለዚህ ነው በምሳሌ ሲነገር የሰው እድሜው የመጀመሪያው እንደ እምቦሳ ነው። ትዘያለሽ፣ ትሮጫለሽ፣ ምን ትያለሽ። ከዛ በኋላ እንደ ፈረስ ትፈጊያለሽ። ከዛ በኋላ እንደ ውሻ እየጮሽ ትሞቻለሽ። እና ምንድን ነው ሲባል በህይወትሽ በጣም ምርጥ ኑሮ ለመኖር ከፈለግሽ መጀመሪያ የማታደርጊው ነገር እድሜሽን አታስበይ። አራቱንም እነግርሻለሁ። ከዛ በኋላ እንጠቀልላ። የመጀመሪያው እድሜሽን እንዳታስበይ፣ የፈለገ offer ቢቀርብልሽ ማለት ነው። የፈለገ ነገር እንግዲህ ያው ይሄ ምክር ስለሆነ ብዙ የጥበብ መጽሐፍቶችን ማየት ያስፈልጋል። መጽሐፈ ምሳሌ ምዕራፍ 9 ቁጥር 5 ላይ እስቲ ምን ይላል?
መጽሐፈ ምሳሌ ምዕራፍ 9 ቁጥር 5 ነው። ኑ እንጀራዬን ብሉ የደባለቅሁትንም የወይን ጠጅ።
አዎ ቆይ እሱ አይደለም። አዎ ምዕራፍ 5:9 ነው። እድሜህን ለጨካኝ አትስጥ የሚል ጥቅስ አለ። 5:9 መሰለኝ።
ክብርህን ለሌላ እንዳትሰጥ ዕድሜህንም ለጨካኝ።
ያ እሱን አንብቤልን እስከ
ሌሎች ከሀብትህ እንዳይጠግቡ ድካምህም በባዕድ ሰው ቤት እንዳይሆን። በመጨረሻም ሥጋህና ሰውነትህ በጠፋ ጊዜ ታለቅሳለህ፣ ትላለህም፣ እንዴት ትምህርትን ጠላሁ፣ ልቤም ዘለፋን ናቀ፣ የአስተማሪዎቼንም ቃል አልሰማሁም፣ ጆሮቼም ወደ አስተማሪዎቼ አላዘነበሉም። በማክበርና በጉባኤ መካከል ወደ ክፉ ሁሉ ለመድረስ ጥቂት ቀረኝ።
በቃ ተመልከች እንግዲህ አሁን ምንድን ነው ያለው? እድሜህን ለጨካኝ አትስጥ ነው። እና የአስተማሪዎችን ቃል መስማት ያለብሽ ወይንም ደግሞ የሚመክሩሽን ሰዎች መስማት ያለብሽ እድሜሽን ለጨካኝ እንዳትሰጪ ነው። እስቲ በአንቺ አስተሳሰብ እድሜን ከሚበሉ ጨካኝ ነገሮች መካከል አንድ ሁለት ምሳሌ ስጪ። ምን ይመስልሻል? የሰው እድሜ ከሚበሉ አትፍሪ።
እሺ፣ አንደኛ ሱስ፣
Okay።
ሁለተኛ ደግሞ ሰዓትን manage አለማድረግ ወይም ደግሞ ዝም ብሎ ወይ ትምህርት መማር ባለበት ሰዓት አለመማር።
ጥሩ ነው። ጥሩ ምሳሌ ነው፣ ግን ጠንካሮች አይደሉም። አንደኛ እድሜሽን የሚበሉ ጨካኞች የቅርብ ሰዎች ናቸው፣ የራስሽ ሰዎች advantage የሚወስዱ ሰዎች በቃ ምንም ምንም ለአንቺ ግድ የሌላቸው ጥቅመኞች ሰዎች ናቸው። የመጀመሪያው የሰው እድሜ የሚበሉ ሰዎች የሃይማኖት ቤተሰብ ሊሆን ይችላል፣ ወላጆችሽ ሊሆን ይችላሉ፣ የወደድሽው ያፈቀርሽው ለው ሰው ሊሆን ይችላል፣ ጓደኛሽ ልትሆን ትችላለች። መጀመሪያ እድሜሽን የሚበሉ ሰዎች እነዚህ ናቸው። ይህንም በጥሩ ምሳሌ በአገር ቤትም በዚህም አድርጌ ልንገርሽ። አሁን ለምሳሌ እዚህ ሀገር እህቶቻችን አሉ፣ ወንድሞች አሉ፣ የዋህ የሚባሉ ቤተሰብ ይረግመኛል፣ ወላጅ ይረግመኛል ብለው ራሳቸውን በድለው እዛ ያለው ቤተሰብ ግን advantage ብቻ እየወሰደባቸው ለነሱ ይመቻቸው አይመቻቸው፣ ምን አይነት ኑሮ ይኑሩ አይኑሩ ሳይለይ በቃ ገንዘብ አምጣ እንደ አልቅት ዝም ብለው የሰዎችን ደም የሚመጡ ማለት ነው። Like አንቺ ቤተሰቤ ነው ብለሻል፣ እነሱ ግን ጥቅም ብቻ ነው የያዙት፣ ጥቅም ብቻ። ምሳሌ አንድ በጣም ህይወቴን እስከ መጨረሻው ማረሳት እህት አለች። ብዙ ወንድሞች እህቶች አሏት። ብዙ ቤተሰብ ትረዳለች። ራሷን እዚህ ሀገር የሰው basement ውስጥ ተከራይታ ነው የምትኖረው። ልብ በይ። ሁለት ስራ ትሰራለች። መጨረሻ እድሜዋ ወደ 30፣ 31፣ 32 ሲጠጋ ማግባት ፈለገች፣ መኖር ፈለገች። ከዛ ሰው ስታማክር ታናናሽ እህቶች ወንድሞች ካሉሽ እነሱን ብታመጪና እነሱ ደግሞ ሰርተው ቤተሰብ ቢረዱ ከዛ አንቺ ወደ ህይወትሽ ትሄጃለሽ። ተማከረች፣ ገንዘብ ከፍላ እህቷን አመጣች። ራሷ ደግሞ ተለዋውጣ በጋብቻ ወንድሟን አመጣች። ቃል ገብተውላት ምን ብለውላት መጡ።
ከመጡ በኋላ እዚህ ሲደርሱ እነሱ በመጡ በአመታቸው date አድርገው አግብተው ወጡ፣ ጥለዋት። ቤተሰቡን ዞር ብለው አላዩ። የተበደረችውን ዕዳ መክፈል አለባት፣ ወደ 30 ሺህ ዶላር ምናምን። ይኸው ወደ 57 ደርሳለች ስትማቅቅ፣ like ህይወቷ ምስቅልቅል ብሎ። እና እንደዚህ አይነት በይሉኝታ የታሰሩ ሰዎች አሉ። አሁን ለምሳሌ አንቺ ወጣት ነሽ። ወላጆችሽ ተነስተው አንድ ጠና ያለ ሀብታም አምጥተው ሊሸጡሽ ቢሉ እድሜሽን ለጨካኝ ሰጡት ማለት ነው። ወላጅ ይረግመኛል፣ ወላጅ መረቀ፣ ምን ላድርገው፣ እናቴ ለመነችኝ፣ አባቴ እንደዚህ ሆኗል፣ ታመውብኝ ነው እንደዚህ ሆኖ፣ ምክንያት ደርድረሽ ብትሸጪ ምንድን ነው የምትሆኚው? እድሜሽን ለጨካኝ ሰጠሽ ማለት ነው። ስለዚህ የሚያታልሉ ጥቅመኞች፣ ረግመሃለው፣ አዝንብሃለው በሚል መንፈስ እድሜሽን ለጨካኝ አትስጪ። ሁለተኛ ጓደኛሽ፣ ባልንጀራዬ የምትያቸው ወዳጆችሽ ድንገት የሚያጠራጥር ነገር ካገኘሽባቸው እንደ እርግብ የዋህ እንደ እባብ ብልህ መሆን አለብሽ። ምክንያቱም ለቤቱ የቤቱ ሰው ጠላት ይሆናል። በወዳጅ አትተማመን ነው የሚለው መጽሐፍና መጀመሪያ የሰውን እድሜ የሚበላው ምንድን ነው? ሰዎች ናቸው፣ የቅርብሽ ሰዎች ናቸው። ሁለተኛ የሰውን እድሜ የሚበላው ይሉኝታ ነው። ለእኛ ለኢትዮጵያውያን ደግሞ ያ አይነገርም። ሁሉም ሰው እድሜውን ያስበላው በይሉኝታ ነው። ሁሉም ሰው በይሉኝታ። ስለዚህ ሶስተኛ እድሜ የሚበሉት የሃይማኖት ቤተሰቦች ናቸው። ካልተጠነቀቅሻቸው አንቺ እኔ ለሃይማኖቴ፣ እኔ ለቤተ ክርስቲያኔ፣ እኔ ለእንደዚህ ብለሽ ነገር ግን የምታመጪው ለውጥ የለም። የአንቺ ህይወት ወደኋላ እየቀረ ለሃይማኖቴ ብሎ ነገር የለም። እንደዛ አይነት ነገር የለም። ህይወት balance ነው መሆን ያለበት። ስለዚህ ከፊት ለፊትሽ የቆመው የሃይማኖት መሪ እያጭበረበረሽ ከሆነ፣ እያታለለሽ ከሆነ እድሜሽን ለጨካኝ ትሰጫለሽ ማለት። ስለዚህ ቶሎ ዞር ማለት አለብሽ። አራተኛውና የመጨረሻው እድሜ እንትን የሚባለው ስንፍና ነው። ስንፍና፣ ስንፍና ነው። ተግባብተናል። ስንፍና በጣም በጣም መጥፎ መጥፎ ነገር ነው። በህይወትሽ ካስወገድሽ አይቀር ማስወገድ ያለብሽ ስንፍና ነው። ምክንያቱም ስንፍና ድህነት ያመጣል። ስንፍና ሐሰት ያስለምዳል። ስንፍና በጣም ብዙ ነገር ያደርጋል። ስለዚህ ሰነፍ በጣም በተአምር መሆን አይጠበቅብሽም። ህይወትሽን በአግባቡ የምትመሪ ክርስቲያን ከሆንሽ፣ የእግዚአብሔር ልጅ ከሆንሽ ስንፍና ከአንቺ መጥፋት አለበት ማለት ነው። እዚህ የመጀመሪያው እድሜ ነው። ስለዚህ በእድሜሽ ላይ ቁማር በፍጹም እንዳትጫወች። የያዕቆብን ታሪክ በደንብ አድርገሽ አንብቢ። ያዕቆብ ወደ አጎቱ ወደ ላባ ከሄደ በኋላ ምንድን ነው የተፈጠረው? ንገሪኝ እስኪ። ስንት ዓመት አስበላ ከእድሜው ላይ?
7፣ መጀመሪያው 7፣ ከዛ 7።
20 ዓመት አይደለ? 7 ዓመት ለራሄል፣ እንደገና ሊያን ሲሰጠው ሌላ 7 ዓመት፣ እንደገና 6 ዓመት ደግሞ ለደሞዙ 20ውን ዓመት አስበልቷል ማለት ነው። ስለዚህ እድሜሽን በረከት የሌለበት ቦታ እንዳታስበይ ማለት ነው። እድሜሽን 20ውን ዓመት አስበልቶ መጨረሻ ቢያለቅስ ምንም ቢል የሚለወጥ ነገር የለም። ከ20 ዓመት በኋላ ግን ከእንቅልፉ ነቅቶ ውሳኔ ሲወስን ራሱ እግዚአብሔር ረዳው፣ ላባን አስታገሰለት ማለት ነው። ለዚህ ነው የአባቶቻችን አምላክ ያስፈልገናል፣ የቅዱሳን አምላክ፣ የሰማዕታት አምላክ የሚባለው። አምላክ አላቸው፣ እነሱ ከሱ ጋር ናቸው። እዚህ አምላካቸው በደንብ ያስፈልገናል። እና ዘፍጥረት 31:40ን አንብቢልን እስኪ።
Yeah.
የቀን ሐሩር የሌሊት ቁር ይብላኝ ይበላኝ።
41 ነው 40።
Okay, 41። እንዲሁ በአንተ ቤት 20 ዓመት ነበርሁ። 12 ዓመት ስለ ሁለቱ ሴት ልጆችህ፣ 6 ዓመት ስለ በጎችህ ተገዛሁልህ። ደመወዜንም 10 ጊዜ ለዋወጥሁ።
ቀጥይ።
የአባቴ የአብርሃም አምላክ የይስሐቅም ፍርሃት ከእኔ ጋር ባይሆንስ፣ ዛሬ ባዶ እጄን በሰደድኸኝ ነበር። እግዚአብሔር መከራዬንና
በጣም ጥሩ። So የእሱም መከራ አይቶ የረዳው የማን አምላክ ነው?
እግዚአብሔር መከራዬንና የእጆቼን ድካም አየ፣ ትናንትም ገሠጸኝ።
በጣም ጥሩ። ስለዚህ የአባቴ የአብርሃም አምላክ የይስሐቅ ፍርሃት ከኔ ጋር ባይሆን ባዶ እጄን በሰደድከኝ ነበር ይላል እና ይሄ ማለት ምን ማለት ነው? የአባቶቻችን አምላክ ያስፈልጉናል ለኛ። የአባቶቻችን አምላክ፣ ድምፁ ይሰማል ጥሩ አሁን? Okay። የአባቶቻችን አምላክ ያስፈልጉናል ማለት ነው እና እነሱ ያላቸው ፍርሃት፣ እነሱ ያላቸው ጌታ፣ እነሱ ያላቸው አምላክ already ኃጢአታቸውን ጨርሰው በደላቸውን አውርደው ከእግዚአብሔር ጋር ነው ያሉት። ስለዚህ የቅዱሳን አምላክ ያስፈልገናል ስንል ዝም ብለን አይደለም። አምላካቸው ሁል ጊዜ በገባላቸው ቃል ኪዳን ያኖራቸዋልና ማለት ነው እና በፍጹም በፍጹም እድሜሽን አስበልተሽ ለቅሶ ውስጥ እንዳትገቢ። ምክንያቱም የቆሰለ ልብ፣ የተመታ ልብ፣ የተፈታ ልብ፣ መከራ ያየ ልብ ሁል ጊዜ ስስ ነው የሚሆነው እና ያለ ማለት ነው። ስለዚህ የመጀመሪያው ህይወትሽን ስታስቢ እድሜሽን በፍጹም ለጨካኝ እንዳትሰጪ። እነዚህ ጨካኞች ስንፍና፣ እነዚህ ጨካኞች ሸንጋይ የሆኑ ሰዎች፣ እነዚህ ጨካኞች የራስሽ የምትያቸው ሰዎች ሊሆኑ ይችላሉ እና በፍጹም ይሉኝታ ገብቶሽ እድሜሽ ላይ ቁማር እንዳትጫወቺ እግዚአብሔር ይርዳሽ። ሁለተኛው ስለ ህይወት ስትማሪ ደግሞ እግዚአብሔር በአንድም በሌላም መንገድ ያስተምራልና እግዚአብሔር ሲያስተምርሽ ለመማር ሞክሪ። እግዚአብሔር ሲያስተምርሽ በደንብ አድርገሽ ለመማር ሞክሪ። ከተማርሽ ታውቂያለሽ፣ ካወቅሽ ደግሞ ትክክለኛ የሆነ ውሳኔ፣ ትክክለኛ የሆነ ስራ ትሰሪያለሽ ማለት ነው። እዚህ እስቲ እግዚአብሔር ከሚያስተምርባቸው ወይም ደግሞ ከሚመክርባቸው ዋናዎች ነገሮች ተፈጥሮ ወይም ባህሪያት አሉት፣ ግን አንድ ሶስቱን አይተን እንጠቅልል ነገራችንን። መጀመሪያ ንስር ከንስር ጋር ካልሆነ በስተቀር አይበርም። ንስር ከንስር ጋር ካልሆነ በስተቀር በፍጹም አይበርም። ለብቻው ነው መብረር የሚወደው። ምክንያቱም ከፍታው፣ አወራረዱ፣ ሁሉ ነገሩ ያስደስተዋል። ያንን ሊያደርግ የማይችል ሰው ካለ ስለማይኖር ፍጹም በፍጹም ከሌላ ወፍ ጋር ይሄ በቃ ከፍ ብሎ መብረር ወይንም ደግሞ አርቆ ማየት ከማይችል ጋር አይሄድም። So ሁል ጊዜ ሰው አትፈልጊ፣ like ከሰው ጋር በመጣበቅ በሰው አትደገፊ። በሰው የሚተማመን ያዘነበለ ግርግዳ ነው ይላል መጽሐፍ ቅዱስ። ያዘነበለ ግርግዳ አንድ ቀን ይወድቃል። ስለዚህ ንስር በጣም ከፍ ብሎ ነው የሚበረው፣ በጣም ለብቻው ነው የሚበረው እና በምታደርጊያቸው ነገሮች እግዚአብሔር ከአንቺ ጋር እንዲሆን ከፈለግሽ መጀመሪያ የልብሽ መሻት እንዲፈጸም ለብቻሽ ተንቀሳቀሽ። የጥበብ ባለቤት ጥበብ ስጠኝ፣ የኃይል ባለቤት ኃይል ስጠኝ፣ የማስተዋል ባለቤት ማስተዋልን ስጠኝ፣ እንደ እርግብ የዋህ እንደ እባብ ብልህ አድርገኝ ብለሽ በስነ ስርዓት ራስሽን ማቆም መቻል አለብሽ ማለት ነው። ሁለተኛ ንስር የሞተ ነገር በጭራሽ አይበላም። ንስር የሞተ ነገር በጭራሽ በጭራሽ አይበላም። ሁል ጊዜ fresh ነው። ስለዚህ አንቺ ያለፈ ታሪክ ይሄ በደል፣ ኃጢአት፣ ደካማነት or ደግሞ ቂም፣ በቀል ምናምን ልብሽ ውስጥ ካስገባሽ እነዚህ የሞቱ ነገሮች ናቸው። እነዚህን አውጥተሽ መጣል አለብሽ። በባለፈ በማንኛውም ነገር መያዝ የለብሽ። ቅዱስ ጳውሎስ ለፊልጵስዩስ ሰዎች ሲነግራቸው ምንድን ነው ያለው? በኋላ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ አለ። ስለዚህ ንስር የሞተ ነገር በፍጹም አይበላም። ሶስተኛ ንስር distract አይሆንም። Like ምግብ ሊያነሳ አሳ ከውሃ ውስጥ የፈለገው ምግብ የሚበላው ምግብ መጀመሪያ አተኩሮ ያየዋል። ከዛ በኋላ አይኑን ከዛ ላይ ሳያነሳ በፍጥነት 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 ሄዶ ያንን ነገር አንስቶ ይመጣል። አንቺም አላማ ይኑርሽ። አላማ ካለሽ በፍጹም distract አትሆኝ። አላማሽን እስክታሳኪ ድረስ አይንሽን እንዳትነቂ በፍጹም በጭራሽ አይንሽን ከአላማሽ ላይ እንዳታነሽ። የፈለገ የሚያብረቀርቅ የፈለገ እንትን የሚል ነገር ቢቀርብልሽ አይንሽን ከአላማሽ ላይ አታንሽ። አራተኛው ንስር ለመኖር በጣም በጣም ከባድ ውሳኔ መወሰን አለበት። በኋላ ላይ ጉግል አድርገሽ ወይ ChatGPT አድርገሽ አንብቢው። ንስር መኖር የሚችለው እስከ 80 ዓመት ምናምን ነው። ነገር ግን 40 ዓመቱ ላይ ሲደርስ ውሳኔ መወሰን አለበት። ምን አይነት ውሳኔ? ቀጣይ 40 ዓመት መጨመር ከፈለገ ለ5 ወር ስቃይ ውስጥ መግባት አለበት። ለ5 ወር፣ ለ5 ወር ስቃይ ውስጥ መግባት አለበት። ክንፉ አይበርለትም እንደ ድሮ። እንደውም feather ኡ ላይ ክንፉ ይወጋጋዋል ከመቆርፈዱ ካለመንቀሳቀሱ የተነሳ፣ ክንፉ በጣም ረጅም ስለሆነ። ሁለተኛው አፉ ጋር ያለው ሙሉ ፊቱ አፍንጫውና አፉ ይቆለመምበታል። ይሄ እንደ ዶለደመ ማጭድ ወይም ፒንሳ ማንሳት አይችልም። ምንም ነገር ማንሳት አይችልም። ይደለድማል፣ ይቆለፋል። ስለዚህ ከፍ ካለ ተራራ ላይ ይወጣና ጎጆ ሰርቶ መጀመሪያ ክንፉን አይነቅልም። ምክንያቱም አፉ መንቀል ስለማይችል ድንጋይ ላይ ራሱን እየፈጠፈጠ፣ ድንጋይ ላይ ራሱን እየፈጠፈጠ ያወልቀዋል። አፍንጫውን ሙሉ ፊቱን ያወልቀዋል። ሙሉ ፊቱ። አስቢ ምን ያህል painful እንደሚሆን። እኛ እንቅፋት እንኳን ሲመታን ወይ ቤት ውስጥ የሆነ ሕፃን ልጅ መጫወቻ ጥሎ ባዶ እግር ቤት ውስጥ ስንሄድ ሲወጋን ወይ ጠርሙስ ሲቆርጠን፣ እሱ ግን እስኪወልቅለት ድረስ ራሱን ድንጋይ ላይ ይፈጠፍጣል፣ ይወልቃል። ያ እስኪበቅል ይጠብቃል። ከበቀለ በኋላ ክንፉን መነቃቀል ይጀምራል። መብረር አይችልም፣ ምንም መሆን አይችልም። መጨረሻ ላይ 5 ወር painful የሆነ በጣም ስቃይ ያለበት ህይወት አሳልፎ ሌላ እድሜ ይጨምራል ማለት ነው። ስለዚህ አንቺ ከፊትሽ challenge ሲመጣ አቋራጭ መንገድ ተጠቅመሽ የማይሆን ህይወት ከመኖር ያንን ልክ እንደ ዶክተሮች፣ አሁን ዶክተሮች ለማዳን surgery ያደርጋሉ፣ ቀደው ያድናሉ። ስለዚህ ከመከራ በኋላ ያለ ህይወትም የተባረከ ስለሆነ በጭራሽ በጭራሽ painful የሆነ ነገር ከፊት ለፊትሽ ቢመጣ ላመንሽበት እምነት፣ ለምትኖሪው ህይወት ማንኛውም ፈተና ቢገጥምሽ ያንን ህመም ያንን ቁስል መቁሰል እንዳትፈሪ። ምክንያቱም ያ ቁስል ነው ጥንካሬሽ፣ ያ ቁስል ነው በረከትሽ፣ ያ ቁስል ነው ህይወትሽ። ኢዮብ ያ ቁስል ነው ዛሬ እንድንሰብከው ያደረገው። ያ ጽናት ነው ዛሬ እንድናስተምረው ኢዮብ አለ ብለን 42 ምዕራፍ የ42 ምዕራፉን ህይወት እንድናነብ ያስቻለን ያ ትዕግስቱ ነው፣ ያ ህመሙ ነው። እና ስለዚህ እግዚአብሔር በአንድም በሌላም መንገድ ስለሚያስተምር መማር አትተይ። ስትማሪ እውነቱን ታውቂያለሽ ማለት ነው። ሶስተኛው በህይወትሽ ውስጥ የማታደርጊው ሶስተኛው ነገር ሰው እንዲያታልልሽ አትፍቀጂ። እንግዲህ ይሄኛውን ቀጥታ ነው የምናደርገው ማለት ነው። አሁን አንቺ ወጣት ነሽ። እንግዲህ እጅ ልናስወጣሽ ነው። Calendar ሊሰጥሽ ነው። Calendar እግዚአብሔር እንዴት አይነት ድንቅ አምላክ እንደሆነ ለአንዳንድ አባቶች የሚሰጠው ጥበብ፣ አንድ አባት የሰጡኝን ምሳሌ ነው የምነግርሽ። እጅሽን አሳይን፣ አንዱን እጅሽን። ምን ቀጥ ያሉ አይደሉም እንዴ? ጣቶቹ እንዴት ናቸው? ስለዚህ እነዚህ calendar ኦችሽ ናቸው። የአንቺ የእድሜ calendar ሽ ነው። አውራ ጣትሽ የእርጅና ዘመንሽ ነው። ትንሿ ጣትሽ ከእርጅና በፊት ያለችው ናት። የቀለበት ጣት የሚባለው ደግሞ የጉልምስና እድሜሽ ነው። No፣ ከመሀል ጣት ከአውራ ጣትሽ አጠገብ ያለው የጉልምስና እድሜሽ ነው። የቀለበት ጣቱ ደግሞ የመጨረሻዎቹ እድሜዎች ናቸው። የመሃሉ ጣት ግን የአሁን ጣት ነው፣ ረጅም አይደለም። ያቺ በሶስቱ ጣቶች መሃል ያሉት gap ኦች የሚያሳይሽ እሱን ነው። አሁን ይሄ የመሃል ጣትሽ የአሁኑ እድሜ ነው። አሁን አውርጄው። አሁን ለኑሐሚን ምንድን ነው የሚያስፈልጋት? ንገሪኝ እስኪ። ለኑሐሚን ምንድን ነው የሚያስፈልጋት? ያቺ ከሶስቱ ጣቶች የረዘመችው ነገር አሁን በአንቺ ህይወት ውስጥ ወሳኝ ነገር ነው። የልብሽ መሻት ውስጥ ያለ ነገር ምንድን ነው እሱ?
ኧረ ብዙ ነው።
በጣም ሊያገባሽ የሚፈልግ ሰው አቤት አቤት አቤት! ገና እንደገቡ የኔ ቆንጆ ስታምሪ፣ የኔ ቆንጆ ስትስቂ ታምሪያለሽ። አቤት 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 አቤት! እችን አሞራ ለመብላት እስቲ በአንቺ ልብ መሻት ውስጥ ትምህርት ተምረሻል?
አዎ፣ እየተማርኩ ነው።
እየተማርሽም ነው። ከዛ በኋላ የመጀመሪያ ዲግሪ ጨርሰሻል?
የመጀመሪያ አዎ፣ አሁን ሁለተኛ ዲግሪ እየተማርኩ።
በጣም ጥሩ። So እንግዲህ አሁን እድሜሽ ስንት እንደሆነ አንጠይቅም፣ ግን ለአንቺ አሁን እቺ የመሀል ጣቱ ትምህርት ነው። ትምህርትሽን መጨረስ አለብሽ። ከዛ የሚቀጥለው የቀለበት ጣቱ ያው ትዳር ነው፣ ያኛው ደግሞ ስራ ነው ብንል ትንሿ ጣትሽ ያው ወደ እርጅናው ነው። ትልቁ በቃ የመጨረሻው አውራ ጣቱ እርጅናው ነው። ስለዚህ እነዚህን ጊዜያቶች በትክክል ካልተጠቀምሽባቸው ትታለያለሽ፣ የሆነ ሰው ያታልልሻል። ስለዚህ ከሚያታልሉ ነገሮች መካከል የመጀመሪያውን በአንቺ እድሜ ወንድ ነው። እና አሁን ዋናውን ጥያቄ ልትጠየቂ ነው። So አንድ ወንድ መጥቶ ቢያሳምንሽ በምን ታውቂያለሽ ያ ሰው ትክክለኛ መሆን አለመሆኑ?
ማለት ከድርጊቱ ትንሽ የኔ ሰው እንደሆነ ነው። አንደኛው ያው ከኔ ባህሪ ጋር ይስማማል ምናምን ብዬ የማስባቸው አንዳንድ quality ባህሪዎች አሉ። እሱን አያለሁ።
እሺ።
እሺ ቀጥይ።
ሁለተኛ ግን ከሚናገረው በላይ ይሄ በቀልድ ወይ በሆነ normal ወሬ ስናወራ ምናምን የሚያደርጋቸው ነገሮች ይስቡኛል ብዬ አስባለሁ። ማለት ትክክለኛ ማንነቱን እዛ ነገር ላይ አየዋለሁ ብዬ አስባለሁ።
ይህ ነው አንድ ልጅ ምን እንዳደረገ ቢጠይቃት፣ ወንዶች ሲጠይቋት እምቢ ትላለች። ይሄ ለእኔ አይሆንም ለእኔ። እዛ አንድ smart ምን አደረገ? ጓደኛዋን ፈለገና diary ዋን ስረቂልኝ አላት። በየዕለቱ የጻፈችውን አሰረቀ፣ አነበበውና ምንም ሳይጠይቃት እሷ የምትወደውን ነገር በሙሉ አደረገው። ተንከራፈፈቻ የኔ ነው ብላ። ስለዚህ ኑሐሚን ከእግዚአብሔር ትበልጫለሽ አንቺ? አትበልጭም አይደል?
እንደው
በጭራሽ። ስለዚህ መጽሐፍ ቅዱስ የሚለውን ስሚ። የሰው ልጅ ልብ እጅግም ክፉ እጅግም ተንኮለኛ ነው፣ የሰውን ልብ ማን ያውቀዋል? በተአምር ልታውቂው አትችይም። ምክንያቱም ቲያትር በሚሰራበት ዓለም አንቺ የምትፈልጊው መሆን በጣም ቀላል ነው። በጣም እንግዲህ አስቢ፣ እኛ እድሜ ከፍ ያልነው ሰዎች ይህንን የምናውቅ ከሆነ አሁን ያሉት ወጣቶች ምን ያህል smart ሊሆኑ እንደሚችሉ፣ ምን አይነት ድራማ ሊሰሩ እንደሚችሉ። ስለዚህ ምንድን ነው የመጀመሪያው የምታደርጊው ነገር? እንዳትታለይ በራስሽ ሙሉ ሰው መሆን አለብሽ። የምታወጫቸው መስፈርቶች በጣም ምድራዊ መሆን የለባቸው። Like በሚጠፋ ሀብት፣ በሚረግፍ መልክ፣ በሚኮሰመን ሰውነት የሚደገፍ በተአምር መሆን የለበት። ስለዚህ ማንም ወንድ ሊያታልልሽ ይችላል።
ነው 2 ዓመት ምናምን።
2 ዓመት በጣም ጥሩ። So እንግዲህ አሁን ድሮ በእኛ ዘመን የነበሩ ሴቶች ከኔ ጋር high school የነበሩ እሺ አይሉም ነበር። የአስቴር ዘፈን ያኔ በጣም ገናና ነበር እና ጠይም ዘለግ ያለ የሰፋው ደረቱ የሚል ዘፈን ነበረ እና ጠቅላላ ሴቶቹ የሚፈልጉት ጠይም ዘለግ ያለ የሰፋ ደረት፣ ቀጫጭኖቹ ገደል ገባን ማለት ነው። በቃ 52 ኪሎ፣ 48 ኪሎ፣ 60 ኪሎ የሚመዝነው በሙሉ ገደል ነው የገባው። እና እነዛ ልጆች ግን እውነቴን ነው የምነግርሽ ብዙዎቹ ሳያገቡ ነው የወለዱት። በኋላ ላይ እድሜው ገፍቶ ጠይም ዘለግ ያለ ማስቴርም ጠፋች። እነሱም ዘለግ ያለ ሳያገኙ፣ ሰፊ ደረት ሳያገኙ ከስረው ቀሩ። እና ምንድን ነው በዓለማዊ ነገር ላይ አትደገፊ ማለት ነው። Like መሪ በአንድ እጁ ሲያሽከረክር የሚያምር like እንደዚህ የሚል እንደዛ የሚል አይደለም። እሱ በተአምር አይሰራም። ምክንያቱም ያንን ማንም ሊያደርገው ስለሚችል ለአንቺ የተፈጠረው ሰው ወይንም ደግሞ ለአንቺ የሚሆነውን ሰው ማግኘት የምትችይው መጀመሪያ አንቺ እግዚአብሔርን ከፈራሽ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔር ደግሞ ለሚፈሩት ብዙ ነገር ያደርጋል። የመጀመሪያው መንፈሳዊ ጥያቄ መቀበል ያለብሽ እግዚአብሔር የአብርሃም አይነት እምነት ማለት ነው። ሂድና አምላኬ አያሳፍረኝም እንዳለ ያንን ጉዞ መጓዝ አለብሽ። ሁለተኛ ሌላ ቀን መስፈርቱን እናወራለን። ዛሬ ግን እንዴት ሊያታልሉ እንደሚችሉ ኮዱን እናወራና ነገራችን ጠቅልል። So አንድ ወንድ እያታለለሽ እንደሆነ የምታውቂው በምንድን ነው ብትባይ አንቺ ምን ትያለሽ? እስቲ?
እያታለለሽ እንደሆነ በምን ታውቂያለሽ? ስታዩ perfect ነው። Every time ስትገናኙ ጥሩ ጊዜ ነው የምታሳልፉት። Every time አብራችሁ ስትሆኑ በቃ ደስ ያሰኝሻል። ግን በውስጡ እያታለለሽ ነው። በምንድን ነው የምታውቂ? አሁን የዘንድሮ ሌባ ነፍሰ ገዳይ ነው፣ እንትን አይልም፣ መስረቅ አይችልም። የድሮ ሌባ ግን በጣም አሪፎች ነበሩ። Like bus ላይ፣ ታክሲ ላይ የነበሩ እነዚህ የማይገሉት በቃ አሳምረው አሳምነው የሚሰርቁ የሉ። Like መነጽር ሰርቆ አንድ ጊዜ ባስ ውስጥ ሌባ "መነጽሬ ከአሜሪካ የመጣ ነው" የሚለው ሰውየው ሲጮህ ሌባው መነጽሩን አድርጎት "ቀሽም፣ እንደኔ አታደርገውም ነበር" አለው። እንደዚህ አይነት አረሳም። እናቴ ከሰማች እንዳትቆጣኝ እንጂ ነጠላ ገዝተው ከሰውየው "ልጠቅልልሎት ማዘር?" አዎ። ከዛ የቡታ ጋዝ ክር ጠቅልሎ ሰጣት። ቤት ገብታ ምርጥ ነጠላ አገኘው ብላ ስትከፍተው የቡታ ጋዝ ክር ነው። እንደዚህ አይነት በቃ እነዚህ አሳምነው የሚሰርቁ ሌቦች ነበሩ፣ ጽድት አድርገው። እና በጣም የተካኑ ሰዎች አሉ በማታለል። እና በምንድን ነው የምታውቂው? አታላይ ወንድ በምን ይታወቃል? አታላይ ሴት በምን ትታወቃለች?
መጽሐፍ ቅዱስ ላይ ያለው ትዝ አይለኝም።
ከፍሬያቸው ታውቋቸዋላችሁ ብለዋል አይደል?
Okay.
ፍሬያቸው ምንድን ነው? የአታላዮች የፈሪሳዊነት፣ የአሕዛብነት፣ የሰዱቃዊነት አይደለ? በተለይ ፈሪሳውያንን ነው የሚመስሉት አታላይ ሰዎች። ጸሎተኛ ሳይሆኑ ምን መስለው ይታያሉ? ጸሎተኛ መስለው ይታያሉ። ጾመኛ ሳይሆኑ ምን መስለው ይታያሉ? ጾመኛ መስለው ይታያሉ። ሃይማኖተኞች ሳይሆኑ ሃይማኖተኛ መስለው ይታያሉ። ስለዚህ አንድ ወጣት ወንድ ወይም አንድ ወጣት ሴት እየተታለሉ መሆኑን ማወቅ ያለባቸው የመጀመሪያው ምልክት ምክንያት የሚያበዛ ሰው አታላይ ነው። ምን የሚያበዛ ሰው? ምክንያት የሚደረድር ሰው። ምክንያቱም በሰው ሕይወት ውስጥ ያን ያህል ምክንያት ሊፈጠር አይችልም። ይህን እንግዲህ በአገልግሎት በቆየሁባቸው ዘመናቶች በየደረስንበት survey ሰርተን ነበር። በብዛት የተታለሉት ሰዎች ስታዩ ልጁ ገንዘብ ካለው ሴቷ መዓት ምክንያት አላት ያንን ገንዘብ ለመውሰድ። ልጅቷ ውበት ካላት፣ ንጹሕ ከሆነች ከዛች ሴት ጋር ለመተኛት መዓት ምክንያት ይደረደራል። ከሀገር ልወጣ ነው፣ ክፍለ ሀገር ስራ አግኝቼ ልሄድ ነው፣ ትናፍቂኛለሽ፣ ይኸው እኔና አንቺ እንደዚህ በቃ ምክንያት የሚደረድር ከሆነ የመጀመሪያው sign ሽ ነው። ሁለተኛ ጉራ ካለ እያታለለሽ፣ ጉራ ካለ እያታለለ ነው ማለት ነው። በጣም ጉራ ካለ። ሶስተኛ ቃሉን የማይደግም ከሆነ ወይም ቃሏን የማትደግም ከሆነች፣ ቃሉ የማይደገም ከሆነ፣ አንዱ ቃል በየጊዜው፣ አንዱ ሀሳብ በየጊዜው የሚቀያየር ከሆነ ሴቷም ትሁን ወንዷ እየዋሹ ነው። አራተኛ የሚደነግጡና የሚጣደፉ ከሆነ፣ የሆነ ቦታ፣ የሆነ አካባቢ፣ የሆነ ስፍራ ላይ፣ የሆነ ሰዓት ላይ ወይ ስትደውይ ወይም እንትን ስትይ የሚደነግጡና የሚጣደፉ ከሆነ ውሸት አለ ማለት ነው። የሚደነግጡና የሚጣደፉ ከሆነ። አምስተኛው hesitation፣ በጣም like እንደዚህ የሆነ ነገር ስትጠይቂያቸው ለመመለስ ወይ እንትን ለማለት ቀላሉን ጥያቄ hesitate የሚያደርጉ ከሆነ hesitation እሱ በጣም ትልቅ ትልቅ Sign ነው። የመጨረሻው የሚያስመስሉ ከሆነ ይሄ ትልቅ ምልክት ነው። ስለዚህ አንቺ በህይወትሽ ስትኖሪ በተአምር በተአምር ሰዎች እንዲያታልሉሽ አትፍቀጂ። ያንን ለመከላከል ደግሞ የምትወሰን መቻል አለባቸው። አንዱ አጣድፎ ማስገባት የለበትም። መጣደፍ ካለበት ችግር ውስጥ ይከታል። ስለዚህ አንድ ሰው ወደ ህይወትሽ ከመጣ dating ስትሄጂ አንቺም የማትጠይቂያቸው እሱም መጠየቅ የሌለባቸው ነገሮች አሉ። ይሄ አይ እንድንተዋወቅ ምንድን ነው የምትሰራው? ምንድን ነው ያጠናኸው? ምንድን ነው የተማርሽው? ምንድን ነው ቤተሰቦችሽ ምን አላቸው? የት ነው የምትኖሪው? እነዚህ ነገሮች በሙሉ የ interview question ናቸው፣ check mark ናቸው እንጂ ለአንቺ ለትዳር ህይወት ለአንቺ ለእንትኑ የሚያግዝሽ ራሱን ሲገልጥ ነው። እሱን ሲገልጥ አሁን አሜሪካ ውስጥ በዚህ በመጀመሪያ dating፣ በሶስተኛ dating፣ በአራተኛ dating ብለው በጽሁፍ አውጥተው ሁሉም ሰዎች ግን እንደዛ ሲያደርጉ ኪሳራ ውስጥ ነው የሚገቡት። እና ሁላችንም እግዚአብሔር ስለሆነ የፈጠረን ምንድን ነው ማድረግ ያለብን ሲባል መስፈርቶቻችንን ደግመን ደጋግመን ማየት አለብን። በእውነት እነዚህ መስፈርቶች ለትዳር ይሆናሉ ወይ? ትዳር ውስጥስ ገብተው የሚያመጡት ለውጥ አለ አለብን። እዚህ ዛሬ የኑሐሚንን እስቲ አንድ ሶስት መስፈርት እንወቅ።
ኧረ
እንደ መጽሐፍ ቅዱስ እንደ አስቴር ዘመን ቢሆንና ያ የተረገመ እዚህ ሀገር ስናለቅስበት የነበረ እንደው በዚህ አጋጣሚ እሱን ቲቪ ጣቢያ ነው ቻናል ጣቢያ እንደው ብታዘጉልኝ ደስታውን አልችልም። ይሄ The Bachelor አንድ ወንድ ሴቶችን ደርድሮ የሚመርጥበት የተረገመ ነገር በድህነት ላይ በሽታ እሱን እንደው desubscribe አድርጋችሁ unsubscribe አድርጋችሁ እንደው ቢዘጋ ከኢትዮጵያ ምድር በጣም ደስተኛ ነው። የኢቢኤስ ባለቤቶች እግዚአብሔር ይስጣቸው ሊጀምሩት ብለው የዛሬ 7 ወይ 8 ዓመት ዲሲ ተገናኝተን አናግረናቸው እግዚአብሔር ያክብራቸው። በእውነት በእውነት ለኢትዮጵያ ሕዝብ እሱ መርዝ ነው ብለናቸው ቃል እንገባለን አናደርገውም ብለው ባለማድረጋቸው ደስ ብሎኝ ነበር። አሁን ደግሞ የሆነ ሰው ጀመረው ብለው አንድ ከዚህ ከአሜሪካ የመጣ ወንድ እነዛን እንደው በእውነት ተባብራችሁ የሚዘጋበትን መንገድ አስፈልጉ። እንደው ማደም አለብን። እንደዛ አይነት ግልሙትና እንደዛ አይነት እንትን ለእኛ ባህልም ለእኛ ስነ ምግባርም ለእኛ ሕይወትም አይሆንም እና እንደው ብታዘጉት እንደዛ አይደለም። ስለዚህ እስቲ ኑሐሚን ምን ይመስልሻል ጥሩ መስፈርት ብትባይ?
ኧረ እኔ እዚህ ጋር
አይ ለትምህርት ነው፣ ያንቺን አይደለም። ጥሩ መስፈርት።
አንደኛ አንደኛ ያው በጣም ብዙ ግን በደንብ የሚኖር ሰው ይታወቃል። Like የመጽሐፍ ቅዱስ እውቀቱ ወይ ደግሞ የጸሎት ሰዓቱ ምናምን ያለው ሰው ይታወቃል በትክክል። እንደዚህ አይነት ሰው ቢሆን ደስ ይለኛል። ሁለተኛ ደግሞ በጣም respect የሚያደርግ ሰው፣ የሆኑ ነገሮች የሆነ የሚያጣሉ ነገሮችም ተፈጠሩ ምናምን respectfully የሚያወራ እንደ ሰው። ሶስተኛ ይሄ matured የሆነ በደንብ ነገሮችን የሚያገናዝብ፣ ስሜታዊ ያልሆነ ሰው፣ በስሜት ውሳኔዎችን የማይወስድ።
ጥሩ ነው፣ ጥሩ ነው። አሁን እንግዲህ ሁሉም ሴቶች ሁሉም ወንዶች የሚሰሩትን ስህተት ልንገርሽ። እግዚአብሔርን የሚፈራ ሃይማኖተኛ የሆነ የመጀመሪያው ዓለም አቀፍ ስህተት የመጀመሪያው ብዙ እህቶች፣ ብዙ ወንድሞች ትክክለኛ የነሱ የሆነውን ሰው ያጡበት ምስክር ሆኜ ነው የምነግርሽ። ልጆቹ ሊያጨስ ይችላል፣ ሊቅም ይችላል፣ ሊጠጣ ይችላል። ልቡ ላይ ያለው ደግነትና ፈሪሃ እግዚአብሔር ግን ልነግርሽ ዱርዬ ሳይሆን የተማረ ሆነው በሆነ ምክንያት ወይ በሐዘን ወይ ደግሞ ጓደኛ አስጀምሯቸው ወይ በሆነ ምክንያት የሆነ እኛ ከምናስበው በላይ፣ እኔ የማውቀው አንድ ልጅ ነበር። ቤተ ክርስቲያን ሌሊት ሰው ሳይሄድ ስለሚጠጣ ስለሚቅም ለእንደኔ እንደኔ አይነት ኃጢአተኛ እግዚአብሔር ቤት ውስጥ የተቀደሰ ውስጥ መግባት እድሜው ሙሉ አልገባም። በኋላ አግብቶ የሆነች ልጅ ህይወቱ ተቀይሮ በኋላ ነው የገባው ከንስሐ በኋላ። ሌሊት ሌሊት ሄዶ ተሳልሞ በር ላይ አልቅሶ አምላኬ ሆይ ሰው አርገኝ፣ በቃ ጸሎቶቹ ነበረች። አምላኬ ሆይ ሰው አርገኝ። የወደዳት እህት በቃ ቤተክርስቲያን ስለምትመላለስ በስመ አብ ወወልድ ወመንፈስ ቅዱስ ድፍረት ብላ አባረረችው። እና ደጅ ያሉት እግዚአብሔር ቤት ውስጥ የሌሉት ዳር አይሆኑም ብለሽ ታስቢያለሽ?
አይ፣ እንደዛ አላስብም። ኧረ እኔ እንደዛ አላስብም።
በጣም ብዙ ጥሩ ልብ ያላቸው ወንድሞች እህቶች አሉ። ግን መንገድ መሪ አጥተው፣ መንገድ የሚመራቸው አጥተው በጠፋ ባልተስተካከለ ጎዳና የሚሄዱ። በጠፋ ጎዳና የሚሄዱ። ስለዚህ ሁል ጊዜ በፍርድ በመጸየፍ አትፈልጉ። እግዚአብሔር ባንቺ ምክንያት ከእስልምና ሊያመጣው የሚፈልግ ይኖራል። ከፕሮቴስታንት ሊያመጣው የሚፈልግ፣ ከጫት ተራ ሊያወጣው የሚፈልግ ይችላል። ደግሞ ምንም ሱስም ባይኖርበት በቃ ቤተ ክርስቲያን ወይ በወላጆቹ ምክንያት ወይ በሆነ ሰው ምክንያት ማንም ሳያሳየው ቀርቶ ውጪ ተምሮ መጥቶ ወይ በሆነ ምክንያት ብቻ እግዚአብሔር ቤት የሌለ ሰው ሊገጥምሽ ይችላል እና በዛ አይነት መገደብ ሁል ጊዜ ጠንካራ በቃ እኔ ጠንክሮ የሚያጠነክረኝ በርትቶ የሚያበረታኝ በሚል እንትን አትጓዙ። በእውነት እሱ ስህተት ነው። አለበለዚያ እግዚአብሔር የፈጠራቸውን ድንቅ ፍጥረቶች፣ በእጁ የሰራቸውን ውብና ድንቅ አድርጎ የፈጠራቸውን ሰዎች መጸየፍ ይመጣል ማለት ነው። መጸየፍ ይመጣል። እዚህ የመጀመሪያው መስፈርትሽ ትክክል አይደለም። ሁሉም ይሄ መስፈርት ያለው ማንኛውም ሰው፣ የሰውን ፊት አይቶ የሚፈርድ ሰው በመልክ በዚህ እግዚአብሔር ቤት ባለመመላለሳቸው ምክንያት፣ በቁመት እጥረት፣ በቁመት ርዝመት፣ በነዚህ ምክንያት ሰው ልጅ ተመለስ ሂድ ከወደ እኔ የሚል ሰው ትክክለኛ ምርጫ አይደለም። በፍጹም ትክክለኛ ምርጫ አይደለም። ስለዚህ የመጀመሪያው ምርጫ ወድቋል ማለት ነው። ሁለት ቀርቶሻል። ከሁለቱ ሶስተኛው በጣም ድንቅ ነው። ይሄ ግልፍተኛ ቁጡ ያልሆነ ሰው እሱ ልክ ነው። ስለዚህ የእጮኝነት ዘመኑ 2 ዓመት የሚያስፈልግበት ምክንያት ሁለቱም ልባቸውን አንድ እንዲያደርጉ ነው። ይሄ surprise የሌለው በኋላ ላይ የሚመጣ የሚገለጥ ውሸት እንዳይኖረው ነው። ሁለቱ ዓመት financially እንዲተዋወቁ፣ በገንዘብ ደረጃ ኑሯቸውን የሚመሩበት ገንዘብ፣ ጸባይ እንዲተዋወቁ፣ ወደ አንድ እምነት እንዲመጡ፣ የተለያየ እምነት ከሆኑ እንኳን ወደ አንድ እምነት እንዲመጡ። አሁን ብዙ ሰው አፈቀርኩ ብሎ ካገባ ምን ካለ በኋላ በእምነት የተለያየነን ይላል። ነው፣ እንደዛ ብሎ ነገር የለም በፍጹም። መጀመሪያ ነው መተዋወቅ ያለባቸው። መጀመሪያ እነዛ አመታቶች እነዛ ጊዜያቶች መታወቅ ያለባቸው መጀመሪያ ላይ ነው። መጀመሪያ። ስለዚህ እነሱን 2 ዓመት ተጠቅመሽ ነው ሁሉን ነገር Surprise የሌለው ህይወት መኖር የምትችሉት ማለት ነው። የተደበቀ ማንነት ወይንም ደግሞ የተቆለፈ ህይወት ወይንም አንቺ ያልደረስሽበት ነገር እንዳይኖር፣ ስትተጫጩ ሽምግልናው ምኑ እስከ ቤተሰብ እስከ ጥግ ድረስ ተዋውቃችሁ ነው የሚገባው። ስለዚህ ያ 2 ዓመት በስነ ስርዓት በቂ ነው። በስነ ስርዓት በቂ ነው ሁለቱ ዓመት ማለት ነው። ስለዚህ ያንን 2 ዓመት ስትጠቀሙ በዛ 2 ዓመት ውስጥ መስፈርት አድርጋችሁ የምታስቀምጡት ሴቶቹም ወንዶቹም እንደው በእኔ experience ባየኋቸው፣ ካገለገልኳቸው ሰዎች የህይወት ልምድ ካገኘኋቸው ጥሩ ነገሮች መካከል እነዚህ አራቱ ወሳኞች ናቸው። የመጀመሪያ criticize የሚያደርጋችሁ፣ dating ላይ ያለ በየቀኑ በየቀኑ criticize የሚያደርጋችሁ ሰው ከዛ ሸሸት ብትሉ በጣም ጥሩ ነው። Like ምንም ብትሰሩ በቃ እንትኑ መስፈርቱ መንቀፍ መንቀፍ፣ ዝም ብሎ መንቀፍ። በቃ ዛሬ ደግሞ ምንድን ነው ለብሰሽ የመጣሽው? ዛሬ ደግሞ ምንድን ነው? ዝም ብሎ አንደኛ ከሚነቅፏችሁ ሰዎች ሸሸት በሉ። ሁለተኛ በጣም የሚያስፈራ ሰው፣ እቤትም ብትገቡ ትልቅ ትልቅ አደጋ የሚኖረው ህይወት ውስጥ የምትገቡት ከመንቀፍ ቀጥሎ ሊለውጣችሁ አብዝቶ በቃ ሁለ ነገራችሁን ለውጦ ፕሮጀክት ከሚያረጋችሁ ሰው መሸሽ። በቃ አፍርሶ አፍርሶ ሊሰራችሁ ከሚሞክር ሰው። ምክንያቱም የምትመች ረዳት የሚመች ረዳት እንፍጠርለት ተባለ እንጂ ከሌን ቀይረ ሰው like ሰው ድካም አለው። ያን ድካም ባል የሚስቱን ሚስት የባሏን መሸከም አፍርሶ በቃ እንትንሽን አስተካኪ፣ የሰውነትሽ ቅርጽ እንዲህ መሆን አለበት፣ የሰውነት ቅርጽ እንዲህ፣ ጅም ካልገባ እንዲህ ካላልክ፣ ይሄ በጣም የወፈረው ምናምን አይደለም። ዝም ብሎ አለ አይደለ ሆን ብሎ ነገር ፍለጋ አፍርሶ መስራት ማለት ነው። አፍርሶ መስራት ይሄ በቃ አፍርሶ እንዲህ ነው መሆን ያለብሽ፣ እንዲህ ነው መብላት ያለብሽ፣ እንዲህ ነው መኖር፣ በቃ ፕሮጀክት ማለት ነው። የማያልቅ ፕሮጀክት፣ ይሄ ኮሪደር ልማት ነው የምትሉት እናንተ። እንደዛ ኮሪደር ልማት ካደረገሽ መሸሽ ነው። ሶስተኛው ከሚዋሽ ሰው፣ የሚዋሽ ከሆነ በጭራሽ በፍጹም። አራተኛው የሚያማርር ሰው፣ በዛ በ2 ዓመት ውስጥ የምታዩት ነገር በሙሉ ምሬት ከሆነ፣ ይሄ እንግዲህ በእጮኝነት ውስጥ ነው። በእጮኝነት ጊዜ ምሬት ከሆነ፣ አሁንስ ሰለቸኝ፣ አሁንስ መረረኝ፣ በቃ complain፣ አቤት ፀሐዩ፣ አቤት ዝናቡ፣ ሁሉንም ነገር የሚያማርር ከሆነ ያንን እቤት ይዞት ነው የሚገባው። ከዛ ህይወታችሁ ምሬት ይሆናል ማለት ነው። ምንም ምንም ለመደሰት ምንም ጊዜ ሰዓት አይኖርሽም። በቃ ሲያማርር ሲማረር ነው የሚኖረው። ያንን እየተቀበልሽ አንቺም ስታማርሪ ስታማርሪ ነው የሚኖረው። እነዚህ ነገሮች ይጠቅማሉ። ከዛ ቅድም ያልሽው አንቺ ቁጠኝነት፣ ትዕግስት፣ ግለፍተኝነት፣ ካልሰበርኩ፣ ካልተደባደብኩ፣ ሁሉንም ነገር በጉልበትና በገንዘብ ለመፍታት የሚሞክር ሰው፣ እነዚህ አደጋ አላቸው። ሴቷን ብትሆን እንደቷ ከሆነች ደግሞ ምላሰኛ ከሆነች፣ በቃ ትንታግ የሆነ ምላስ አላት አይደል? Like ምግብ ስትውጥ እንኳን ማውራት የማታቆም ከሆነች እሱ በጣም ያስፈራል። እና so እነዚህን ይመስላሉ። እና እነዚህን አራት ነገሮች በህይወትሽ ውስጥ ከያዝሽ እግዚአብሔር የቀረ ዘመንሽን ይባርካል ብዬ አምናለሁ። አይበቃሽም? ወደ ይበቃሻል።
እሺ።
ጥያቄ ካለ መጠየቅ ይቻላል። ከሌለ እንግዲህ አራቱን ነገሮች ንገሪን ይሉሻል።
የትኞቹን? አሁን መጨረሻ ላይ dating ላይ ነው ወይስ ደግሞ
ዋና ርዕሶቹን?
Dating ላይ ያለው ነው ወይስ እድሜ ላይ የሚበሉ ነገሮች?
እድሜ ላይ No, no, no. አራቱ፣ በህይወትሽ አራት ነገሮች ላይ ጥንቃቄ አድርጊ። እድሜ ለጨካኝ፣ ቀጥሎ
አንደኛው በአንቺ ላይ
እነሱ ማብራሪያዎች ናቸው። የመጀመሪያው እድሜ ለጨካኝ ያለመስጠት፣
እና
ሁለተኛ እግዚአብሔር በአንድም በሌላም መንገድ ያስተምራልና ጥሩ ተማሪ መሆን፣ ሶስተኛ በፍጹም በፍጹም ህይወትሽን በራስሽ ቁጥጥር ማድረግ፣ የአምስቱ ጣቶችሽ calendar ማለት ነው። አራተኛ ደግሞ አለመታለል አሉ።
እነዚህ እድሜን የሚበሉ ነገሮች ናቸው። እኔ ተሳስቼ ነው።
ስለዚህ ህይወት ትክክል የሚሆነው፣ የተባረከ ኑሮ መኖር የምንችለው ነገሮችን ስናመዛዝን፣ በደንብ አድርገን በእድሜያችን ስንጠቀም፣ እግዚአብሔር ሲያስተምረን መማር ስንችል፣ ቃሉን አክብረን ሰምተን የምንሰማው ቃል ከሰሚዎቹ ጋር ከተዋሃደ እንትን ይላል። ሶስተኛው እንግዲህ በህይወትሽ ማስወገድ ያለብሽን ነገር ሁሉ እነዛን አምስት calendar distraction እንዳይመጣ ጣቶችሽን መጠቀም። እድሜ ስንት ነው? በዚህ እድሜ ምንድን ነው ላደርግ የሚገባ? የመሀሉ ጣት ብለናል። አሁን ያንቺ አምስቱ ጣቶችን አይተን የመሀለኛው ጣት ምንድን ነው ብለናል። አሁን የሚያስፈልግሽ ነገር ነው። ከዛ የቀለበቱ ጣት ስራ ሊሆን ይችላል፣ ትዳር ሊሆን ይችላል፣ ትምህርት ሊሆን እንትን ራስሽን ችለሽ ከቤት መውጣት ሊሆን ይችላል። ከዛ በስተቀኝ ከመሀሉ ጣት በስተቀኝ ከአውራ ጣትሽ አጠገብ ያለው ጣት ደግሞ እሱ ደግሞ የሚያመላክተው ኑሮሽን stable ማድረግን ወይንም ደግሞ ኑሮ መጀመርሽን ነው። ከዛ ትንሿ ጣት ያው ወደ እርጅና እንደተጠጋሽ ነግርሻል። አውራ ጣትሽ እርጅና ነው። ስለዚህ አሁን የአሮጊት ስራ ብትሰሪ አንቺ አትጠቀሚም። ይጠቅምሻል? አይጠቅምሽ። እንደገና ደግሞ ያለ እድሜሽ ያለ አቅምሽ ኃላፊነት ብትሸከሚም አይጠቅምሽ። ስለዚህ አሁን ማድረግ ያለብሽን አሁን አድርጊ። ለዚህ ነው ለሙሴ እግዚአብሔር ቃል ሲገባለት ዛሬ ምልህን ዛሬ ብታደርገው እባርክሃለሁ አለ። ዛሬ አሁን ብዙ ሰዎች ሜካፕ የሚባል ነገር አለ። You can make up your face፣ ግን you cannot make up, there is no way. Like ቀን አሁን እስቲ ምሳሌ 27:1ን አንብቢል። ምንድን ነው የሚለው?
ቀን የሚያመጣውን ምን እንደሆነ አታውቅምና ነገ በሚሆነው አትመካ። በቀደም
ተመልከች። So ስለ ነገ ከነገረን ነገ ላይ መድረስ የሚችል ሰው አለ? የለም። ትደርሻለሽ? እኛ ልጅ እያለን ምንድን ነው ሰፈር ውስጥ ያሉ ሱቆች ነበሩ። አሁን የመንደር ሱቅ የሚባል የሰፈሩ ሰው ዱቤ ይወስዳል እና ነገ ስትሄጂ ምን ይሆናል? ነገ ነው ያልኩ ይላል አይደል? ነገ ላይ መድረስ ትችያለሽ? ነገ ይደረስበታል። ነገ እንገናኝ ብልሽ እኔ አንቺን እና አንቺ ነገ የሆነ ቦታ ሄደሽ ብትቆሚ ነገ እኮ ነው ያልኩ ብልሽ መቼም መች ልንገናኝ አንችልም። ስለዚህ ምንድን ነው የምናደርገው ሲባል time make up አይደረግም። ትናንት ያጠፋሽውን ዛሬ ያስተካክላለሁ ብትይ ዛሬ ማድረግ ያለብሽ ይበላሻል። ዛሬ የምታደርጊውን ስታስተካክይ ደግሞ የነገው ይበላሽብሽ። ስለዚህ time make up ሊደረግ አይችልም በተአምር በተአምር፣ በፍጹም በፍጹም። ትናንትና አሁን ዛሬ አሁን በጣም ጥሩ ጊዜ አሳልፈሽ ነገ ያንኑ ጊዜ ልድገም ብትይ አትደግሚው። Time make up አይደረግም። ስለዚህ ህይወትሽን እንደ ንስሩ አይን ተክለሽ አይተሽ የምትፈልጊው ማድረግ አለብሽ እና ሁል ጊዜ እኛ የምንሸወደው በ time ላይ ነው።
የሀበሻ ሰዓት እንላለን። ቀጠሮ እንኳን ተቀጣጥረን የሀበሻ ሰዓት እንላለን። ግን መጽሐፍ ቅዱስ ትንቢተ ኤርምያስ ምዕራፍ 47 ላይ ምን ይላል? ሰዓት የማያከብረውን ሰው ጉረኛ ብለህ ጥራው ይላል። ሰዓት የማያከብረውን ሰው ምን ብለው ጠሩት? ጉረኛ ብለው ጠሩት ይላል። ሰዓት የማያከብር ሰው ጉረኛ ነው። የአበሻ ቀጠሮ ብዬ ምናምን አይሰራም። ሰዓት የማያከብር ሰው በሙሉ ስታገኝ ጉረኛ ብለሽ ጠሪ። የራሱንም ሰዓት አቃጥሎ የሰውንም ሰዓት ያቃጥላል። ስለዚህ ሁላችንም በሽታ ላይ ወደቅነው፣ ድህነት ላይ ወደቅነው፣ ሁሉ ነገር ላይ ወደቅነው ሰዓት ባለማክበራችን ነው እና ሰዓት ከተከበረ ሁሉ ነገር ጥሩ ይሆናል። ስለዚህ አንቺም እድሜሽን ለጨካኝ አትስጪ። ማድረግ ያለብሽን አድርጊ፣ መወሰን ያለብሽን ወስኝና በነፍስም በስጋም ወደ እረፍት እንድትወጪ መድኃኔዓለም ይርዳሽ።
አሜን።
የቀረውን ዘመን የሰላምና የእውነት ያድርግልሽ። 12 ደቂቃ አለኝ። ጥያቄ ያለው ሰው ካለ መጠየቅ ይችላል። አንቺም መጠየቅ ከፈለግሽ ጠይቂ፣ ወይም አስተያየት ካለ።
የህይወትም የእንትንም ትምህርት ነው።
እንግዲህ እግዚአብሔር እንዲረዳሽ እንጸልያለን። ምንድን ነው የምታጠኘው ግን?
ማይክሮባዮሎጂ።
እ?
ማይክሮባዮሎጂ።
Allergic ነኝ እኔ ለእሱ፣ ይቅርታ አድርግልኝና ባዮሎጂ እንግዲህ ዶክተር ነው የምንጠብቀው ማለት ነው።
አይ፣ ዶክተር ሳይሆን microbiologist ነው የሚሆነው። ዶክተር ለማግኘት ከዛ እሱን ከጨረስኩ በኋላ PhD ስሰራ የ PhD ዶክተር።
እንግዲህ እዚህ ውስጥ ያላችሁ እኔን አግቢኝ እኔን አግቢኝ ብላችሁ የጻፋችሁ ሰዎች ትምህርት አግብታለች እና ሌላ ሚስት ፈልጉ። ከስራችኋል። ደግሞ ባዮሎጂን ያገባ ሰው በጣም ከባድ ነው። ስትመራመር፣ ስትፈላሰፍ፣ ሴሎቹን ስትቆራርጥ ወንዶቹ ቆማችሁ እንዳትቀሩ አቅጣጫ ቀይሩ። በይ አንቺ ተናገር፣ እዘኝላቸው፣ እድሜያቸውን አትብይ። በውስጥም ከጻፉ አደራ በእግዚአብሔር እንደው አደራሽ እንዳትቀልጅባቸው፣
እሺ።
Comment እያነበብሽ እንዳትዝናኝ፣ እግዚአብሔር በፈጠራቸው ሰዎች ላይ ግፍ እንዳትሰሪ። ለአዳም ዘሮች ደኝ በውስጥም መስመር ከጻፉልሽ የማይሆነውን አይሆንም የሆነውን ይሆናል በይ እንጂ እዛ ጓደኞችሽን ሰብስበሽ comment እያስነበብሽ mood እንዳትይዥባቸው።
እሺ።
ያያን እስቲ አስገቢው። ሁል ጊዜ እንደው አንድ ቀንም ሳላገኘው ይህም ብርቱ ሰው ሁል ጊዜ በርቀት ነው። እስቲ አስገቢው። ጤና ይስጥልኝ ወንድማችን።
እግዚአብሔር ይመስገን። እንዴት ናችሁ?
ይመስገነው አምላክ። ኑሐሚንን ታምናታለህ? ግፋት ሰራም ብላ።
ከራሴ በላይ ነው ማምናት።
አይ ሳያት ግን እኔ እነዚህን ምስኪን ወንዶች የምትዝናናባቸው ነው የሚመስለኝ።
በላቸው፣ ያው መስመራቸውን ካላወቁ።
ደህና ነህ? ጤናን፣ አገልግሎት፣ ሁሉ ነገር ሰላም ነው?
ሁሉ ሰላም፣ ሁሉ ሰላም፣ ሁሉ ሰላም ነው። አማን ነው።
ይመስገን። ሽንፈት እንዴት ነው? ዝም ብለው እነዚህ ሐዋርያዊ መልሶች በአስማት ነው በችሎታ ነው የሚያሸንፏችሁ?
እኔ እግዚአብሔር ያን ቀን እነ ፈለገና ልደት የት ደርሰው እንደመጡ አላውቅም።
ብድር እንግዲህ ተጫዋች ግዙ እናንተም።
አረ ከኛ ሁሉ ሰጠናችኋል እኮ፣ እግዚአብሔር ምስክሬ ነው።
አይ በጣም ጥሩ።
ምንም ምክንያት እንኳን ለመስጠት ከባድ ሆነ እኮ። ቆንጆ አድርገውን አሸነፉ።
ሐዋርያ እስከ ዓለም ፍጻሜ ጌታ ከእናንተ ጋር ነኝ ስላላችሁ ሐዋርያትን እንኳን አትችሉ።
አዎ ይሁንላችሁ።
ኦዴ ዴ ይኸውልሽ ደንበኛው የ dating መምህር መጥተዋል። ወንድማችን ባሮክ። ባሮኬ እንዴት አለ?
ሰላም አሉልኝ።
ይመስገነው።
አረ ግን
እኔ ኑሐሚንን አላምናትም ብያለሁ። ምክንያቱም ባለ comment ኦቹ እንደገቡ ነው። ሳቂ እስቲ በእናትሽ እናቴ ስትስቂ ታምራለሽ ይሏታል።
ተደብቃ ተደብቃ እየሳቀች።
ወግታ የጣለቻቸው ብዙ ነፍሳት ናት ይላል መጽሐፍ።
አይ፣
እግዚአብሔር ይርዳ።
ቀሲስ መንግስቱ ምን ይላሉ? በሳቅ የሞተ ትንሣኤ የለውም ይላሉ።
አይ ወንድሞቼ እግዚአብሔር ይርዳችሁ። እንግዲህ ኑሐሚን አበርቻቸው። PhD እስክትሰራ በዚህ አጋጣሚ የጠበቀሽ እሱ ትክክለኛው ነው። ዶክትሬትሽን እስክትጨርሺ ቲክቶክ ላይ ካልጠፋ ያኛውን ያዥ እንግዲህ። በሉ ያያ ድምፅህን ስለሰማው ደስ ብሎኛል። በሉ ደህና አምሹ። መልካም ምሽት ይሁንልህ። ወደ ስራ ነዋ አንተን ለማምጣት።
እኔ የዲሲው ገዳም ናፍቆኛል እኮ ዲያቆን ያወቁ።
ያው ማመልከቻ አስገብቻለሁ። እንግዲህ እስቲ
የዲሱ መቅደስ የናፈቀ ወይስ የዲሲ
ያ ተው እንጂ።
አንድ ገዳም አይቷል እና እሱ ጋር ለመምጣት።
እኔ ወደ ገዳም።
አይ ዲያቆን እንደዛ ነው ብለው ነው።
አይ ባሮኬ ወደ ገዳም ነው።
አዎ ይታወቃል። የኔ
ያ በሉ ደህና አምሹ።
ማለት ወደ ገዳም ወደ ገዳም ሙታንሳ ማርያም ሄዶ ገዳም ሊያሰራ ከሆነ እውነት ነው።
አይ ካሊፎርኒያ ያለችዋ ገዳም፣ ወደ ካሊፎርኒያ ያለው ገዳም በጣም ነው ደስ የሚለው። ወደደችው ነፍሴ። ምን ነው?
ካሊፎርኒያ ያለችዋ እመቤት ብለን መልእክት እንጽፋለን። እንግዲህ
አይ እንትን ነው፣ ሁለት ገዳም ነው በራእይ የታየለት። አንዱ ሜሪላንድ ነው፣ አንዱ ካሊፎርኒያ ነው። እንግዲህ እዚህ ያላችሁ ሰዎች ካላችሁ ካሊፎርኒያ እና ሜሪላንድ ባሮኬን አምጡት። ጥሎ የጸሎት ወንድም የጸሎት አባት ይሆናል። በሉ ደህና እምሹ ኑሐሚ።
እዚሁ የምርጫ ቅስቀሳ እየተደረገልህ ነው።
እንግዲህ ያው ባሮክ ያርግልን። በነገራችን ላይ ካሊፎርኒያም ያላችሁ ሌላው አንዱ ከተማ ምን ነበር ነው አምዬ?
ሜሪላንድ።
ሜሪላንድ ነው።
ካሊፎርኒያ ሜሪላንድም ያላችሁ ማለት ነው። እንግዲህ ቆንጆ መሀል ተጫዋች ነው ባሮኬ፣ ቆንጆ ኳስ ተጫዋች ነው።
እንዴ ለትዳር መሀል ተጫዋች ምን ይሰራል?
እንዴ ዋናው የእግር ኳስ ልብ እኮ መሀል ሜዳ ነው። ከኋላ ያግዛል፣ ከፊት ይረዳል፣ ኳስ ያደራጃል።
እና ኳስ ልታጫውተው ነው እንዴ የምትወስደው ታዲያ?
ህይወት እኮ ጨዋታ ናት።
ኧረ
እና ባሮክ ደግሞ በአንድ ማሊያ ነው የሚጫወተው።
ይጫወታል።
አረ ባሮክ።
ያያ ቅኔ ግን ያው እያለ ያለው ያያ ምን መሰላችሁ የኔ ተወዳጆች፣ ያው ኳስ ስንጫወት ነበርና just ሜዳ ላይ ያለው ነው። እሺ ወዴትም የሚተረጎም አይደለም። እና ሜዳ ላይ የነበረው ሚና ደግሞ መሀል ተጫዋች ነበርኩኝ እና ከዛ ውሰዱት። ሌላ አንዳንድ ሰዎች አይቻለሁ እና ወዴትም ወዴት
ግን ካሊፎርኒያ ላይ ነጠላ በጣም
ነጠላ ምን?
አፎሚ ሳቂ እስቲ ምን ችግር አለው?
ኧረ በእግዚአብሔር እንዴ ምንድን ነው? አሳቀቃችሁኝ እኮ።
የምር እኔ እስከዛሬ አይቼ አላውቅም። ባይገርምም ግን ዲያቆንነታችሁ ነው። አንቺ ስስቂ በስመ አብ።
ኧረ በኢየሱስ ስም፣ ኧረ በኢየሱስ።
ደግሞ ሰፈርሽ ነበርኩ ዛሬ ናኦሚ።
እና አትደውልልኝም?
ይኸውልሽ የተማርሽበትን ቁጭ ያልሽበት
ቀው ጴንጤ ነው የጻፈው ወይንስ ጆሲ ራሱ ነው account ኡን የሰረቀው ነው ወይስ ጆሲ ራሱ ነው የጻፈው?
የትኛው?
አንተ ባሮክ ብሎ የጻፈልኝ፣ ባሮክ አንተ የጻፈልኝ account ተመለሰለት የጆሲ?
አዎ ተመለሰለት እኮ።
ተመለሰለት። ኦ አይ አሪፍ።
እንጂ profile ኡ እኮ የእንትና ነበር እኮ፣ hack አድርገውት profile ያደረጉት ከስጋዋ ስጋ አልነሳም። ከዛ ነስቷል።
ጌታ ሆይ፣ እኔ በጣም ነው የሚገርመኝ። በነገራችን ላይ አንዳንድ ጊዜ በብዙ መልኩ እውነት ያለው ሰው የራሱን እውነት መግለጥ የሚችልበት ብዙ መንገዶች አሉ። በነገራችን ላይ የእኛ ኢየሱስ የሚሰበከው በእግዚአብሔር ቃል፣ የሚሰበከው በሕይወት፣ የሚሰበከው በእውነት እንጂ ልክ እንደዚህ በማጭበርበር፣ በሐሰት ምናምን። እኔ በነገራችን ላይ በጣም በጣም ነው የሚያሳፍረው። እጅግ በጣም ነው ያፈርነው። ጌታን ነው የምላችሁ። እንደዚህ ማድረግ በራሱ በጣም በጣም ይሄ ምን ይባላል አሁን በጌታ ስም እያየ አሁን ይሄ account የሰውን account
ባሮክ፣ እኔም አንተም ቃላቱ ተቀያየር። ፖሚ፣ እኔ ለምንድን ነው የምትከታተይኝ? እሺ አሁን አንድ ጊዜ ዝም እንበል። Record አድርጋ ቪዲዮ ልሰራብን ነው። እዚህ አርቲስት የለም። ፖሚ ምን ታደርጊያለሽ? እየተከታተልሽ record እያደረግሽን አርቲስቶቹ ሜጃ መቀመጫ አሰጠሻቸው። እነ ሰላም ተስፋዬ፣ እነ ቴዲ፣ እነ ሄኖክ ድንቁ። አሁን እኛ ጋር መተሽ እዚህ ምን ልትሰሪ ነው? እሺ እና እኔም አንተም ያወራናቸው የሰራናቸው ቪዲዮዎች ተመሳሳይ ናቸው። ተመካክረን የሰራን ይመስል። እኔ የገረመኝ ሁልጊዜ አንድ ቃል ይናገራሉ፣ ወንጌል ታሸንፋለች ይላሉ አይደል? ለምንድን ነው እውነተኛ ወንጌል ከያዙ የዱርዬ ስራ የወንበዴ ስራ ሰርተ
ኧረ እኔን እዚህ አስቀምጣችሁ እንትን ልትሉኝ ነው እንዴ?
አንቺ በነገራችን ላይ አይ ኑሐሚን፣ በነገራችን ላይ እኔ ኦርቶዶክስ ቢሆን
ጴንጤ ነሽ? ኑሐሚን፣ ቆይ ቆይ። እኔ exceptional ነው አንቺ ብዬ የማምነው እኮ የነበረ ምንድን ነው እዚህ?
Personal አድርጉት።
እሺ፣ አይ no፣ እችል ልናገር ኑሐሚን፣ ኦርቶዶክስም ቢሆን ያንቺን ቲክቶክ hack አድርጎ መዝሙር ቢለቅ ማርያም በጣም ነው የማፍርበት።
አይ ስርቆትን እኮ የሚያበረታታ መጽሐፍ የለም።
No፣ በቃ ይሄ እንዴት ነው አንቺ ያንቺ የኔን hack አድርጎ ገብቶ እኔ ላይ መዝሙር ጭኖ ምን አይነት ጅልነት ነው? ማን ይቀበለዋል? ጆሲ ጴንጤ ይሆናል፣ ባሮክ ጴንጤ ይሆናል፣ ጌታን ተቀብሏል ብሎ ምን አይነት ሞኝነት እንከፍነት ነው? የምር በጣም ነው የሚያሳዝነው። እና መቃብር መቃብር ነው የሚሸጡት። ለማንኛውም በጣም ነው የምታናዱት። እኔ ኦርቶዶክስ ናችሁ ራሱ ይህን ብታደርጉ አፍርባችኋል። ኦርቶዶክሳውያን ማለት ነው። እግዚአብሔር ምስክሬ፣ የአንድን ፕሮቴስታንት ቲክቶክ hack አድርጋችሁ መዝሙር ብትለቁ እናንተ ኦርቶዶክስ በታምር በታምር ኦርቶዶክሳዊነትን አትለኩም፣ ሚዛናችሁም አይደል። እና ባሮክ ይሄ ነው ያለው። ለማንኛውም ኑሐሚታ አንቺ ቤት ውስጥ በጣም ብዙ ሰው አፍ ውስጥ ምላሱ ሞቷል።
ወይ
እና እኔ እዚህ ቤት ስገባ በጣም ይከብደኛል ኑሐሚዬ። እንደ ባለፈው አይነት ውይይት ሲሆን እገባለሁ።
ምን ለምን By the way ዲያቆን ሲያስተምሩት የነበረው ስለ ትዳር ነበር። ታምናለህ? ማለት
ሰሞኑን ይዞሻል ይሄ ጉዳይ፣ ሰሞኑን ይሄ ጉዳይ ኑሐሚ ምንድን ነው?
እኔ እኮ ግራ ገባኝ። ምንድን ነው እግዚአብሔር እንትን እያለኝ ይሆን? በአንድም በሌላም እየተናገረኝ ይሆን? ያው በትምህርት ነው እግዚአብሔር እንግዲህ የሚናገረው ብዬ ስለማ
ፖሚን ታውቂያታለሽ ኑሐሚ?
ፖሚን የማያውቃት ሰው አለ እንዴ?
እና ወደፊት አርቲስት የመሆን አቅም ፍላጎት እንዳለሽ ተናግራን ከዚህ በፊት አይደል?
አረ እኔ የፖሚን እንትን አልችለውም፣ ይቅርብኝ።
እና ፖሚ በነገራችን ላይ ኑሐሚ አርቲስት መሆን ትፈልጋለች። እስኪ አስገቢያት እስኪ። ጎበዝ እኮ ናት። መጽሐፍ ቅዱስ ታውቃለች በጣም።
የለችም፣ አትታየኝም። Like እኔን follow ስላላረገችኝ top ላይ አይመጣም።
እና ሰሞኑን የትዳር ትዳር ይሸታል ይሄ ቤት ምን ትላላችሁ? ኑሐሚን የምትወዱ ሰዎች፣ ከልባችሁ የምትወዷት ሰዎች፣ ሰሞኑን የኑሐሚ ቤት ቃና ዘገሊላ ቃና ዘገሊላ ይሸታል።
ስማ ቆማ እንዳትቀር ነው ምናምን። እኔ እኮ ገና ቆሜ ለመቅረት አልደረስኩም guys። በጣም እኮ ጊዜ አለኝ።
ኧረ በጣም ጊዜ አይደለም ዘመን አለሽ።
ነው። እሺ ምንም አልልም፣ ትቼዋለሁ።
ስማ ባሮክ፣ እግዚአብሔርን ባሮኬ፣ እኔ ጎንደር ነኝ ያለሁትኝ እና ሰፈር ወሰዱኝ የኑሐሚ ሰፈር።
እንደ እዛ ነች እንዴ?
ጌታን ሰፈር ወሰዱኝ። የተማረችበት ትምህርት ቤት 18 ናት ያለችው አይደል? 18 ናት እና በቃ እህተ የምትባል ልጅ ነው የወሰደችኝ ሰፈርሽ እና አብራችሁ ተምራችኋል አንድ class።
አንገቷ ቀጭን ልጅ ጠይም አጠር ያለች።
አብዛኛውን የጎንደር ልጅ እኮ ቀይ ነው፣ ቀይ ናት እሷ።
Okay፣ ቀይ
በጣም ቀይ ናት። እና ኑሐሚ እንደዚህ ናት ምናምን በቃ ነገረችኝ ስለ family። ለካ ከ family ም ነው ፕሮቴስታንትነት ለካ ስትወለጅም ጭምር። በቃ ጫወተችኝ። በቃ ናኦሚ ምናምን ብላ በቃ እዛ እንትን በጣም እንትን ተወጂ ነበር አሉ ሰኞ ማክሰኞ። ባሮክ ሁሌ ሐሙስ ቤት ነው የምትገዛው አሉ።
ምናምን ደስ ይለኛል በጣም።
ምን አልከኝ?
ሁልጊዜ ሰኞ ማክሰኞ ስትጫወት ሐሙስ ቤት ነው የምገዛው።
ይህ ነገር ምን ያህል እውነት ነው? እውነት ነው። ያያ ከባድ ሰው ከነ እንትኑ ነው አጥንቶልሽ የመጣው።
ከነ መረጃው እንዴ ማርያምን ከነ እንትኗ በቃ ድሮ ትምህርት ቤት ስትሄድ የምትለብሰው ልብስ ሁሉ አልቀረኝም።
እውነት ነው። አይ ኑሐሚ።
አንቺ ጋር ስናወራ ነዋሚዬ ስለ ቪዲዮ እያሳየሁሽ ስለ አደባባይ ኢየሱስ አላወራውም። እሱ ቪዲዮ እኮ ተሰራብን እኮ እንትን እኔ ሳወራሽ አደባባይ ኢየሱስ 700 ዓመት ሞልቶታል ብዬ ሰርቻ ነበረ። ከአንቺ ጋር live እያወራን እዚህ ማለት ነው። ሆን ብለው record አላደረጉትም። ቃ ኢየሱስ ነው 700 ዓመት የሞላው። ሰራውኝ እኮ ቪዲዮ መልሼ።
አሀ እና ተሳሳት።
እና እና ያያ እባክህ አስተካክል ምናምን አሉ የጎንደር ልጆች በፍቅር ወንድም እያሉ ማለት ክንዴ አቤት አልኩ። እንደዚህ እንደዚህ እኮ ነው ያያ ቃ ኢየሱስ ነው አሉ። ሲሄድ እውነትም ቃ ኢየሱስ ነው 700 ዓመት ያለው እዛ ሰርተን መጣን እልሻለሁ። በአንቺ በዚህ ምክንያት ነው ሰፈርሽን የሚያወቅኩት። ከነዋሚ ጋር እንዲህ ሰርታል ቪዲዮን ጥልቅልቅልቅ ብሎ በቃ መላው ጎንደር ያያ አደባባይ ኢየሱስ አይደለም እሱ 400 ዓመት ነው፣ 700 ዓመት ግን ቃ ኢየሱስ ነው ብሎ ቃ ኢየሱስ ወሰዱኝ። አይገርምም ግን ባሮኬ 700 ዓመት የሞላው church አለ እዛ ጎንደር ላይ። እና ለኑሐሚ ቪዲዮ እያሳየዋት ጎንደርን የተወለደችበትን ምናምን ማለት ታክሲ ባጃጅ ያዘችበትን ምናምን ባጃጅ አመልጧት ምናምን በእግሯ እየሄደች ምሳቃ የተደፋባትን ቦታ ምናምን ያሳየ።
ነው። በጣም ደስ ያለ በነገር እንትን ነው ዋና ከተማው ምናምን ላይ ነው የቦሌ ላይ ነው ወይስ የፒያሳው ላይ?
ቦሌ።
No, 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 አይደለም። ምን አይነት ሰፈር መሰለ ባሮክዬ?
እሺ።
ምን አይነት በአዲስ አበባ style ልንገርህ። ወደ ለምሳሌ አሁን ድሮ አዲስ አበባ መሀል ከተማ ፒያሳ ምናምን አይደለ? ከዛ በኋላ ልክ የሆነ መሬት ሲሰጥ ወጣ ብለው ወደ ገርጂ ምናምን ይሰራ የለ?
በቃ ኮዬ ፈጬ በለው።
የሀብታም የሀብታም አይ no, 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 no.
ቆይ
No አይደለም፣ ገርጂ፣ ሴሚሲ እንደዚህ ወጣ ብሎ ድሮ ሀብታሞች ቤት ይሰሩ አልነበረ ከአዲስ አበባ?
Okay፣ አዎ።
እና እሷ 18 ቀበሌ ሄደች ማለት ነው። ያኔ በቃ ቤት መሬት ምናምን ያኔ አግኝተው እዛ ሄዱ፣ 18 ቀበሌ ሄዱ ማለት ነው። እና ሙሉ መረጃ ነው ያለኝ አባቴ፣ እንዴ ሙሉ መረጃ። ዘጠነኛ ክፍል አብሯት የተማረው ልጅ ማለት ነው። እሷን አፍቅሮ አሁን ያው የእንትን በርጫ ምናምን ጆሮ ላይ አድርጎ ብቻውን ነው የሚያወራው። እና አሁን በህይወቱ የሚጠላው ቲክቶክ ነው። ቲክቶክ ካልከው በድንጋይ ይመታል።
ወይ ጉድ! ኧረ አንተ ልጅ ተው።
ኧረ ያያ በልደታ ልተኛበት።
የምሬን እኮ ውሸት ባወራ እኮ ታስቆመኛለች እኮ። የምሬን እኮ አንድ ውሸት አላወራሁም እኮ።
በቀሽም ፓፓ።
ፖሚዬ እኔ ጎንደር ከሄድኩ በኋላ ማንንም እኮ እንትን ማድረገው ናኦሚ፣ እኔ 16 የልደታ ልጅ ነኝ። የት ነሽ አንቺ? 18 ልደታ ማለት እኮ ከ18 መጀመሪያ ያለው። እኔ እኮ ጎንደርን በደንብ ነው የማውቃት።
ግን የልደታ ሰፈር ጓደኞቼም አሉ።
ቅርብ ነው አይደለ? መንገድ ላይ ነው እኮ ያለው።
ከኔ እኮ እሱ ያውቀዋል። እኔ ብዙ እንትን አልዞርም። እኔ
እኔ ናኦሚዎች መኪና ይዤ እኮ ነው የምሄደው። የፈለግኩበት ቦታ ገብቼ ነው የምወጣው። አራዳ ገብቼ፣ መርካቶ ገብቼ፣ በቃ አራዳ ዕቃ ገዝቼ ምናምን ወጣ እና ስመጪ አሳይሻለሁ። እሺ ናኦሚ።
ስትመጪ አሳይሻለሁ። እሺ።
ባሮኬ በሉ እናንተ አውሩ፣ እናንተ የሚያምር ወንጌሉን አውሩ ይሉጣ። እስካሁን ተቀደድኩኝ፣ ይበቃል።
ሁን እንጂ ስማ እንትን ፓፓ እኮ ራስተኛኝ እባክህ እያለ ነበር።
እዚህ guest ግባችን ቆንጆ ልጅ ስስቅ እንቅልፍ ይወስዳል በለው።
ኧረ በኢየሱስ ስም፣ ኧረ አንተ።
አይደለም አይደለም፣ እንዴ ምን ሆነህ ነው? እዚህ ነው እንጂ ከአዲስ አበባ መኪና ይመጣል እንዴ bro? እና ናኦሚ በቃ ጎንደርሽን ተቆጣጠሬልሻለሁ ለማለት ያክል ነው።
ኧረ ደስ ብሎኛል፣ ደስ ብሎኛል።
አሁን ብሄድ ግን ማን አለ? ማን አለ? ዘመድ ምናምን አለ? ሄጄ ቀጥ ብዬ አንኳኳለሁ።
የሰፈሬ ሰው እኮ ዘመድ ነው። ምንም እኔ አሁን በጣም ብዙ ዘመድ አለኝ። በጣም ብዙ ማለት በጣም፣ ምክንያቱም ያሳደጉኝ ጎረቤቶቻችን አሉ ምናምን ከዘመድን በላይ ናቸው። Like ልክ እንደ ሁለተኛ
አልታረቃትም፣ ንገሯት፣ አልታረቃትም። ያብስራን እዚህ 401 ሰው አለ እዚህ ቁጭ ከእሷ ጋር 13 ሰው ቁጭ ብዬ እያወራሁ። እና ስሚ ልጅ እያለሽ ማለት ነው የት ትምህርት ቤት የተማርሽው? Elementary?
ብዙ ትምህርት ቤት ተምሬያለሁ እኮ አልነገርኩም አለ። ብዙ ትምህርት ቤት ተምሬያለሁ። እኔ አንድ ትምህርት ቤት አይደለም የተማርኩት።
እኮ ረባሻሻ ወላጅ አምጪ የተባልሽ ነዋ።
አይደለም አይደለም። አይ።
አስተማሪ yeah ተይው በቃ አትንገሪኝ። አስታወስኩ።
አዎ።
አስታወስኩ።
እና ባሮክ መቼ ነው አሜሪካ የምትሄደው?
አንድ አምስት On the way ነው ባሮክ፣ on the way አይደል ባሮክ?
በነገራችን ላይ ያያ እውነት ለመናገር ፓስፖርት ራሱ የለኝም።
አይዞህ፣ እንዳንተ አይነት ሰዎች ይሳካላቸዋል ባሮክ።
ብዙ እንኳን ፍላጎቱ የለኝም። ባይሆን ወደ ሜሪላንድ ገዳም ግን መሄድ አይቀርም። አይ የዛን ሰዓት አስቸኳይ እወጣለሁ። ያለ ፓስፖርት ይኬዳል ሳይሆን የተሳካልኝ ሰዓት ላይ የዛን ሰዓት አወጣለሁ። አሁን ግን ፓስፖርትም even የለኝም። ብዙም ከሀገሬ የመውጣት እንትን የለኝም። እንደዚህ አይነት ነገር።
ግን ገዳም ቀለበት ይዞ ይሄዳል እንዴ?
ስጦታ ለመስጠት ነው፣ ለገዳሙ ዝም ብለን ለመስጠት ነው። ይዘህ ልትሄድ ፈልገህ ነው ያዬ?
አይ እኔ
Propose ያደርግልሃል።
ያዬ አሳሰበ ቀለበቱ ጋር ምን ማወቅ ያለብን ነገር ካለም ንገረን። ወንድም እንዴ፣ ወንድም ለመቼ ነው?
ለመቼ ነው?
ወንድም ለመቼ ነው?
እና መልካም መንገድ ይሁንልህ፣ እግዚአብሔር ይከተል። ሰላም ግባ። ስትገባ ጻፍልን እንዳትረሳ።
ምናልባት ያው ገዳም ውስጥ ምናምን ነገር ስልክ ምናምን መያዝ ምናምን ያው ይቻል አይቻል አላውቅም። እርግጥ እነሱ ጋር ምናልባት ፈጣን ዋይፋይ የሚኖር ይሆን አላውቅም። ስለ ገዳሙ እንትን አላውቅም። ምናልባት ከሀገሩ ጋር የሚሄድ ምናምን ነገር ከሆነ ግን ደግሞ
ላያቸዋ በጣም እኮ የሚገርም ሰው ነው።
ማ
ስለ ዋይፋይ ምናምን ታወራለህ live።
እስኪ ሲሶን አስገቢው፣ ሲሶን አስገቢው። አይ ሲሶን አስገቢው፣ የምር የምር ሲሶን አስገቢው። አንድ ይቻላል። አረ በቃ ከተቻለ
ፖሚ ምንድን ነው የሚያስቅሽ ግን? ፖሚ ምንድን ነው የሚያስቅሽ?
የትኛው ነው?
ሲስ የሚል account።
ባሮኬ እኔ ልውጣ በቃ።
አረ ቆይተህ ትንሽ ትወጣለህ እንዴ? ስለ ኳሱ እናወራለን ትንሽ። ቶኒሻ እስኪ ሙሽራችን። በነገራችን ላይ ቶኒሻ ያያይ ፕሮቴስታንት ነበር ምናምን ነገር በጣም ብዙ ቆይቶ አውቆ ተምሮ ምናምን እግዚአብሔር አምላክ የተመሰገነ ይሁን። ክርስቶስ ኢየሱስ ራሱ ወደ ሆንላት እርሷም ደግሞ አካሉ ዕለት ዕለት የሚድኑትን ደግሞ የሚጨመሩበት ወደ ነበረበት ህብረት ተጨምሯልና እግዚአብሔር አምላክ የተመሰገነ ይሁን እና ቶኒዬ ሙሽራ ነው። በጣም በጣም ደስ የሚል ነገር ነው እና
ቶኒ
ቶኒያችን ቶኒ
በጣም ደስ ብሎኛል። በጣም ደስ ብሎኛል። የምር አንተ ባለበት እንደዚህ መለፍለፍ የራሱ ነውር ነው። ይቅር በለኝ። እንኳን ወደዚች ሐዋርያት ወደ ሰበኩላት ክርስቶስ ወደ ሞተላት እውነተኛ ቤተክርስቲያን ተጨመርክ። ደስ ብሎኛል በጣም። እንኳን ደህና መጣ።
አመሰግናለሁ። እንዴት ነህ? ሰላም ነህ?
መጣሁ አንዴ።
አለሁ አለሁ። ቶኒ እንዴት ነህ?
ብያችኋለሁ። ሁላችንም ከታችም ያላችሁ ኑሐሚ፣ ብሩክ
እንዴት ነህ? እንዴት ነህ?
እና ከብሩክ ጋር ያላችሁም ሰላማችሁ ይብዛ።
እኔ እኮ ቶኒ ንግግሩ ፓፓ እስኪ
እነ ፓፓ ሰላም ብያችኋለሁ።
ባሮኬ።
ቶኒዬ እንዴት ነሽ አባቴ? አማን ሁሉ ሰላም?
ዮኒ እንዴት ነህ? እንትኑ ላይ የጻፍከው እንትን 6,000 ሰው እንትን ተመዝግቦም ስንት ነው ያልከው? አይ፣
ኧረ እሱን ተወው በእናትህ። ነገ አስተካክለዋለሁ።
ኧረ ከባድ ነው። እሱን ጽሑፍ ሳይ ከብዶኛል እውነት።
አስተካክለዋለሁ።
እና ደስ ይላል አዲሱን ስለጀመረ።
ባሮኬ።
ወይ።
ቶኒ ማለት ይቅርታ ከእዝራ ጋር ሳውዝ አፍሪካ።
አዎ፣ ሳውዝ አፍሪካ ከእዝሩ።
እሱማ እንዴ ፌስቡክ ላይ post አድርጌዋለሁ።
ኧረ እባክህ።
ጌታ ፌስቡክ ላይ post አድርጌ
ያያም ማይደርስበት የለም።
የሆነ ነገር ሲጨስ ደስ ይለኛል እና ፌስቡክ ላይ እዝራ ልኮልኝ post
አዎ፣ በጣም በጣም ደስ የሚል ቀን ነበር። በነገራችን ላይ በጣም ብዙዎች ሲቀባበሉት የማይቻል ቶኒዬ በጣም ደስ የሚል ወንድም ነው ጌታ በሚያውቀውና በተለይ እኛ ጀማ ውስጥ ምናምን በጣም የሚወደድ ወንድም ነው ጌታ በሚያውቀው። ከእሱ ጋርም ትንሽም ቀርበትም ስላለን እና ቶኒዬ ጌታን እንዴት ደስ እንዳለን የምር የምር እንደው እዚህ ብትሆን I wish አብረን በጣም ደስ ደስ የሚል ጊዜዎች እናሳልፍ ነበረ። እግዚአብሔር አምላክ ደግሞ ሰላም አገናኝቶን ደግሞ ተሰባስበን ደግሞ እግዚአብሔርን የምናመሰግንበት አንተንም ደግሞ ምርጥ ወንድማችንንም ደግሞ በደንብ ደግሞ በአካል ስጋ ደግሞ የምንተዋወቅበትም ደግሞ ዘመን ቅርብ ያድርግልን እና በቤቱ ያስፈጽም። በእውነቱ ከሆነ በጣም ተደጋጋሚ የእፎይን ጉዳይ ተመልክተሃል እያላችሁ ይላላችሁ። ቶኒሻዬ የሚሰጠው ሀሳብ ካለ ከዛ በኋላ አንድ ነገር እናገራለሁ ስለ እፎይ።
እናንተ መጥታችኋል እኮ፣ ወኪሎች መጥቷል። እና ኪዩ እና ሮዚ እዝራ አለ። ኧረ ከባድ ነው። ብዙ ሰዎች ነበሩ እና በጣም ደስ ይላል። እና ብዙ ነገር ነው ያየሁት። ብዙ ነገር የተማርኩበት ቀን ነበረ። በጣም የተደሰትኩበት የሚገርም ቀን ማለት ነው። በታሪክ ውስጥ የማልረሳው ቀን እና አመሰግናለሁ። ሁላችሁንም ተባረኩ። Thank you።
በጣም እግዚአብሔር አምላክን እናመሰግነዋለን ስለአንተ። እንግዲህ በሰማይ መላእክት ዘንድ ደስታ ይደረጋል። ይህ በጣም እጅግ ድንቅ ነገር ነውና እግዚአብሔርን እናመሰግነዋለን። እፎይ ላላችሁኝ ግን እፎይ በጣም እግዚአብሔር አምላክ ከዚህም በላይ ይርዳው ያግዘው። እንግዲህ ከ16,000 ሰው በላይ ዛሬ ቁጭ ብሎ ሲከታተለው ነበር። እዛ ጋ እየፎከሩበት okay debate ብለው ሰው ጠርተው ቤቱን ሰው ሰብስበው የእርሱ ላይ የግድያ ደብዳቤና ዛቻ ማት ሲያወርዱ እርሱ ደግሞ እውነትን እየገለጠ የነበረ ጠንካራና ብርቱ ሰው ነው። ከክርስቶስ ፍቅር ማን ይለየናል አይደል የሚለው መጽሐፍ። ከክርስቶስ ፍቅር ማን ሊለየን ይችላል? መከራ ነው፣ ጭንቀት ነው፣ ስደት ነው፣ ረሃብ ነው፣ ጥም ነው፣ ራቁትነት ነው፣ ሰይፍ ነው አይደል የሚለው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ከቁጥር 35 ጀምሮ። ምንም ሊለየን አይችልም። ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን ነው የሚለው እና ስለ ክርስቶስ ኢየሱስ ሁል ጊዜ ዕለት ዕለት እንሞታለን። አያችሁ፣ ስጋን ከከንቱ ምኞቱና መሻቱ ጋር ስንሰቅል ራሱ ስለ ክርስቶስ ኢየሱስ ምን እያለን ነው? ራሳችንን መስዋዕት አድርገን እያቀረብን ነው። የእርሱ ግን የሚለየው ግን ምን ነበረ መሰላችሁ? ያለ ፍርሃት በቪዲዮ ወጥቶ በሚዝቱበት፣ ሊገሉት ቢላ በሚስሉበት፣ በሚያሳድዱበት፣ አዋጅ በሚያውጁበት ሰዎች ፊት ሆኖ ስለ ክርስቶስ ኢየሱስ ግን ይሰብክ ነበር። ስለ እነርሱም ደግሞ እውነቱን ደግሞ ይነግራቸው ነበር እና እንዲህ አይነት ወንድሞች ሲመጡ እግዚአብሔር አምላክን እኛ ደግሞ ጸሎት ቢያንስ በቆምን ጊዜ አንድ አቡነ ዘበሰማያት ስንል ስሙን ማስታወስ ቀላል አይደለም። እግዚአብሔር አምላክ ያግዘዋል፣ ያበረተዋል፣ ምናምን ያጠነክረዋል እና ሲጀምር እንደነዚህ አይነት ጅገናዎች ወይም እንደዚህ ጀግኖ መቆም ስለ ቃሉ እና ስለ እውነት ያለ መንፈስ ቅዱስ ይሆናል ብዬ አላምንም።
በእውነት ይቅርታ አልቻልኩም።
ኧረ ምንም ችግር የለም። ሳቂ ያበል አስጠጣውሻ ወይ ፋራ
ምንድን ነው አሁን? እሺ፣ ምንድን ነው አሁን? በቃ አሁን ቅድም በቃ ስትስቂ በቃ ሳቂ፣ በቃ ቀኑን ሌሊቱን ሙሉ ሳቂ።
ምን አይነት ሰው ነው?
በቃ
ምን አለ አንተ
ባሮክ እንግዳ መጥቷል።
አብራራሹ ብዙዎቹ እንዲያውቁ ነው የምታደርጊው።
እንግዳ ተዋወቅ።
ጭራሽ ዝም ብትይ ይሻላል። ያላየሽው ብዙ ይኖራል። እና ለማንኛውም ምንድን ነው እፎይ እኔ ምን እመኝለታለኋችሁ መሰላችሁ? ማለት ቤተክርስቲያን አባቶች ምናምን በየውጭ ገዳማት ምናምን እንደዚህ ምናምን አስተዳዳሪ የሆኑ አገልግሎትም ሆነ በምንም ነገር አድርገው ከዚህ ሀገር ቢያስወጡት በጣም ደስ ይለኛል። አንዳንድ ጊዜ በጣም over risk ወስዶም ስለሆነ እንደዚህ እያደረገ ያለው እንዲህ የሚያደርገው ስለ ክርስቶስ ነው። ይሄ መታደል ነው በእውነት ከሆነ። ግን ደግሞ በነፃነትም ደግሞ ሆኖ እውነትን እየተናገረ ደግሞ ለብዙዎች የሚተርፍበትን ደግሞ መንገድ ቢመቻች ደግሞ ደስ ይለኛል። እውነትን ስለገለጠ ብቻ ይገደል እየተባለ የጂሃድ የሚታዘዝበት፣ የሆነ ነገር ስለተባለ ብቻ የሆነ ነገር እየተባለ ሰውን ማሸማቀቅ እንትን የሚሉበት ይሄ አፍሪካ ውስጥ ምናምን ብዙ ጊዜ እንደዚህ አይነት ነገር ሲደረግ እናያለን። ወይ ደግሞ አረቡ ዓለም ላይ፣ አሜሪካ ምናምን ላይ እንደዚህ ማድረግ በፍጹም ሁሉም መብቱ አለው። መብቱን በጠበቀ መልኩ ያለውን እውነት ግን ማጋለጥና ማሳየት ይችላል።
አዎ ውይ ይቅርታ።
ለምን ለሚናገረው ነገር ሁሉ ኃላፊነቱ ስለሚወስድ፣ ስለዚህ የሚናገረውም ደግሞ ተራ ጥላቻ ምናምን አይደለም። ያለውን የተጻፈውን የሆነውን የተፈጠረውን okay። ቅድም አሁን እንደውም እነሱ ስለ ክርስቶስ ላይ ሲያላግጡ እያየው ነበረ። የሰው ሆድ ዕቃ ምናምን ሰርተው ሰው ስለሆነ እንደዚህ እንደዚህ ምግብ ከበላ ሽንት ቤት እንደዚህ እያሉ አያችሁ፣ ስለ ፍጹም ሰውነቱን አንስተው በጣም የሚያስጠላ ንግግር ሲናገሩ ነበር። እኛ እነርሱ ይገደሉ ይሙቱ ብለናል አላልንም። የእኛ መሰረታችን ክርስቶስ ኢየሱስ እንደሆነ ሁሉ መሰረታችን እውነት ነው ማለት ነው። እውነት ደግሞ ያለው ሰው የእኛ አምላክ ራሱ ይፈጥራል፣ ራሱ መግደል ይችላል። እኛ ገለን የምንልክለት አምላክ የለንም። Okay፣ ስለገደል ሽልማት የምንቀበልበት አምላክ የለንም።
እኛ ቢላ አንስተን የምንሸለመው ሽልማት የለንም። እግራችንን ሲመቱን ቀኛችንን እንድንሰጥ ግን ታዘናል። ለምን መስላችሁ? እርሱ ስለሚገድሉት ሁሉ አቤቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ የተማጸነው አምላክ የቀዳሚ ሰማዕት ቅዱስ እስጢፋኖስ በሚወግሩት ሰዎች መሃል ላይ ሆኖ ሐዋርያት ሥራ ምዕራፍ 7 ስታነቡ በዛ ሁሉ ድንጋይ ተከቦ በሚወግሩት ሰዎች መሃል ሆኖ በእርሱ ላይ መንፈስ ሙላበት እግዚአብሔርና በእግዚአብሔር ቀኝ ደግሞ የሰው ልጅ አየው። ያችሁ ስለሚወግሩት ሰዎች ደግሞ ይቅርታን ጠየቀ። ከማን የተማረውን? ከመስቀሉ ላይ። የኛ ሃይማኖት የመስቀል ላይ ሃይማኖት ነው። መስቀል ላይ ፍቅር አለ። መስቀል ላይ ትዕግስት አለ። መስቀል ላይ ፍቅር አለ። መስቀል ላይ ይቅርታ አለ። አቤቱ የሚያደርጉትን አያውቁምና ይቅር በላቸው የሚል የይቅርታ ቃል አለ። መስቀል ላይ ሕያው የሆነ መስዋዕት አለ። መስቀል ላይ ራሱ ክርስቶስ ኢየሱስ አለ። መስቀል ላይ መከራ አለ። መስቀል ላይ ተስፋ አለ። መስቀል ላይ ዘላለማዊ ደስታ አለ። በእነዚህ ሁሉ ነገር ውስጥ ስናልፍ ነው ክርስቲያን ሩጫውን የሚያገባድደው። እየሮጥን የምንሄደው ክርስቶስ ኢየሱስ ወደ መምሰል ስለሆነ የምናድገው። እና እኔ ማለት እንደዚህ አፋቸውን እያላቀቁ ክርስቶስ ኢየሱስ ላይ ልክ መሐመድ የ9 ዓመት ሴት ተገናኝቷል፣ የ6 ዓመት ሴት አግብቷል ሲባል nervous ይሆናሉ። ለምን? አያችሁ፣ እኛ በቃ ይሄ ነው እውነት የሌለው፣ እውነት ሲነገረው በቃ እንደዚህ የሚሆኑት የሚንጫጩትና በጣም ጀግና ልጅ ነው እፎይ። በጣም ነው የምወደው፣ ጌታ በሚያውቀው በጣም እወደዋለሁ። እግዚአብሔር አምላክም ከዚህ በላይ ያበርታው። I wish እኔ አቅም ቢኖረኝ፣ ጌታን የምሬን ነው የምላችሁ፣ እኔ አቅም ቢኖረኝ ብዬ አስባለሁ። በቃ የሆነ ቦታ ላይ በጣም safe ሆኖ ብዙዎችን የሚያገለግልበትና የሚጠቅምበት ቦታ ላይ ሆኖ ለብዙዎች የሚደርስበት ቦታ ላይ ደርሶ ብዙዎችን እንዲያገለግል ያለመሳቀቅ፣ ልጁ የሚፈራና የሚሳቀቅ አይደለም አይ ነው፣ ግን ደግሞ እኛ እንሳቀቅለታለን ወንድማችንም አይደል። ይሄ እነሱ ደግሞ የእነሱ አምላክ መግደል መፍጠር ይችላል፣ መግደል ግን አይችልም። ልክ ገለው ሲልኩለት ነው ሽልማት የሚያገኙት። የእኛ አምላክ ግን የፈጠረውን መግደል የሚችል ነው። ስለዚህ እኛ ገለን የምንልክለት አምላክ የለንም። እና ለማንኛውም እዚህ ቤት ውስጥ ይሄንን ለማንሳት ፈልጌ አይደለም። ይቅርታ ኑሐሚዬ። ምንድን ነው ከተነሳ አይቀር በጣም እጅግ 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 የሚገርም የሚገርም ሰው ስለሆነ ምናልባት እንደውም በውጭ ምናምን የምትኖሩ ሰዎች እግዚአብሔርን ነው የምላችሁ የምትችሉትን አድርጋችሁ እፎይን እግዚአብሔርን በቃ በነገሮች ሁሉ ማገዝ ምናምን እሱን ከዚህም ሀገር ምናምን መውጣት የሚችልበትን ነገር ብታመቻቹ ምናምን ደስ ይለኛል። እዚህ ሀገር ከሆነ ያለው ምናልባት ብዙም አላቅም እንዲህ እንዲህ አልበል፣ ግን ብቻ የተሻለ ቦታ ላይ ቢሆን እና እኔ በጣም ደስ ይለኛል። ይሄ በጣም የኔ ደስታ ነው እና እግዚአብሔር አምላክ ጸጋውን ያብዛለት በነገሮች ሁሉ በጸሎት even ማገዝ ራሱ በጣም ትልቅ ነገር ነው። እንደዛ ነው።
እናመሰግናለን ባሮክ፣ ቃሉ ያሰማልን። ብረክ የቃሉ ብርሃን በልብ ይብራ። በጣም ነው የምናመሰግነው። Thank you። እያወራን ነው በውስጥ የተወሰኑ ልጆች፣ እግዚአብሔር አምላክ ይርዳው። የተወሰኑ ሰዎችን እያነጋገርንለት ነው የበለጠ ለወንጌል እንዲበረታና ጨለማውን እንዲገልጥ የበለጠ እንትን እንዲል። እሱ ግን ምንም ፍራቻ የለበትም። ነገር ግን ያው የበለጠ በምቾት ላይ ሆኖ እኛም ከምንጸጽት ብለን እያወራን ነው። እስቲ ከተወሰኑ ሰዎች ጋር እግዚአብሔር እንዲረዳን ሁላችሁ በጸሎት አስቡን። ኖሚዬ።
ወዬ ወዬ፣
ደህና ደሪ። አጠገባችን በላሽ፣ ዋሽን ጠጣሽ።
እኔ አልበላውም። ባይዚ ጠጣውኝ እንጂ አልበላውም። እኔ መች በላው? ልበላ አይደለም እኮ የሄድኩት፣ ላሞቅ ነው፣ ይጠጣ ነገር ላሞቅ ነው የሄድኩት።
እሺ ባሮክዬ ሰላም እደርልኝ አባቢ። ሆነ የሰላም ሆኖልኝ የኔ አባት። እዝራን ቶሎ ላክልኝ፣ ወንድሜን ቶሎ ብትልክልኝ ደስ ይለኛል።
ቶኒሻ።
ተመችቶታል። እዚህ ወፍሯል እኮ። ሐይቅ ላይ እየዋኘ ነው። ተው እባክህ ይመቸው።
እና ቶኒዬ እንዴት ነው ስሜቱ ምናምን? በነገራችን ላይ እርሶ ቢሆኑ ላይ አሁን ፕሮግራሙ ይጀምራል ምናምን እና የሆነ ፕሮግራም ላይ ቶኒሻ ትቀርባለህ እና ብዙ ሲሶን አስገቢ እስኪ top two ላይ ያለውን እና ቶኒሻዬ እንዴት ደስ የሚል ነገር እንደሆነ ስሜቱን ደግሞ አንተ እንደምትነገር እንደምታጋራን ባለሙሉ ተስፋ ነኝ። ቶኒያችን።